መጥተናል ባመቱ አባይ ቲቪን ተመልከቱ።
መጥተናል ባመቱ አባይ ቲቪን ተመልከቱ።
ሚስማር ውጭ አለ።
እንጀራ እንቆኝ እንጀራ ጠጥቻለሁ።
በአንድ ልጓም አህያና ፈረስ ጋልቤያለሁ።
ቡሄ እኮ አሁን እንደ ድሮው እኮ አይደለም። በእኛ ጊዜ እኮ ምን የመሰለ እኮ የሾላ ዛፍ ሙሉውን ተነስሩ ነቅለን ነበረ ሆ ሆ የምንለው።
ሆያ ሆዬ የየየ።
እና ፍየሎቹ 6 ሰዓት መሆኑን የሚነግሩኝ እነሱ ነበሩ ፍየሎች።
አሁን ገና አናትህ በትምህርት መመለጡን ዛሬ ገና ገባኝ። በ1,000 ብር ሁለት እንጀራ ገዝቻለሁ።
ከሌባ ላይ ነው እንደ ገዛው?
የቡሄው ብርሃን ለእኛ በራልን። ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ? ሃሌሉያ አንተ ሰው ሆይ፣ መስማቱንማ ሰምቼ ነበር። ሃሌሉያ አንተ ሰው ሆይ፣ ለዚህ ያደረሰኝ ይክበር እግዚአብሔር። ሃሌሉያ አንተ ሰው ሆይ፣ ቡሄ በሉ በሉ ልጆች ሃሌ ተቀበሉ ለእኛማ ጌታ ዓለም ፈጣሪ የሰላም አምላክ በደብረ ታቦር የተገለጠው ልብሱ እንደ ብርሃን ደምቆ የታየው ፊቱ እንደ ፀሐይ አንጸባረቀው። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ታቦት አርቡኔ ብርሃን ታየባቸው በቅዱስ ተራራ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት አንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። የዓመት ልምዳቸው ከጥንት የመጣ የተጋገረው መሶብ ይውጣ በደብረ ታቦር ጌታ ስለመጣ የተከመረው ሙልሙሉ ይውጣ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። አባቴም ቤት አለ በረከት፣ እናቴም ቤት አለ በረከት፣ አጎቴም ቤት አለ በረከት፣ አክስቴም ቤት አለ በረከት። ተከምሯል እንደ ውበት። ድምፅህ ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ድምፅህ ሰማና በብሩህ ደመና፣ ድምፅህን ሰማና የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ጣቢያው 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 ይሄስ።
ዘዶ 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 ዘዶ።
መጥተናል በአመቱ አባይ ቲቪን ተመልከቱ።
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 ሆያ ሆዬ ሆይሾዬ የኔማ ደምስ የገዛው ወሬ እንደ ፍልፍሎ ይወዳል ወሬ። ወሬ ሰምቼ አባይ ብመጣ አይኔ ላጠፋኝ የሱ መላጣ። ሆያ ሆዬ ጉዴ today is the holiday።
ሆያ ሆዬ ጉዴ today is the holiday።
ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው።
የማን
አስገቡ እንግዶቻችሁን፣ አስገቧቸው እንግዶቻችሁን።
ዛሬ ባይደን ራሱ ስላመመኝ መነጽር አድርጌ ነው ገባሁት። እንግዶቹ ግቡ።
ይግቡ። እንዴ አልታዩህም?
ቡሄ ቡሄ በሉ ልጆች ሁሉ።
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 ቡሄ መጣ ያመላጣ ቅቤ ቀቡት እንዳይመጣ ቡሄ በሉ። ቡሄ ቡሄ በሉ ልጆች ሁሉ። ቡሄ ቡሄ በሉ ልጆች ሁሉ። ቡሄ መጣ ያመላጣ ቅቤ ቀቡት እንዳይመጣ መጥቶ ደግሞ ካስቸገረ ፍልፍሉ አለ ከነበረ ቡሄ ቡሄ በሉ ልጆች ሁሉ። እናመሰግናለን።
መስፍን ጋሻውና ታረቀኝ ካሳዬ፣ እስኪ ሞቅ ያለ ጭብጨባ። ታሬ መስፍኔ እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
እጅግ በጣም ተወዳጅ የሆኑ የኮሜዲያኖች ናቸው። ብዙ ጊዜ የኮሜዲ አይነቶች አሉ። በሙዚቃ የሚሰራ ኮሜዲ አለ፣ የ mime ኮሜዲ አለ፣ stand up comedy አለ። እንደገና ደግሞ በትወና የሚሰራ ኮሜዲ አለ እና በ mime ና በትወና የሚሰሩ የኮሜዲ ስራዎች ላይ እጅግ ተወዳጅነትን ያተረፉ የምንወዳቸው ምርጥ ኮሜዲያኖች ናቸውና ስለመጣችሁ እጅግ አድርገን እናመሰግናለን። መስፍን ጋሻው እንግዲህ በርካታ ጊዜ ብዙ ሰዎች ከቴሌቪዥን screen በላይ ሬዲዮ ላይ በፊት ከአብርሃም አስመላሽ ጋር በሚሰራቸው ስራዎች ነው እጅግ ተወዳጅ የሆነውና መስፍኔ እንኳን ደህና መጣ። ነፍሱን ይማረውና ስለ የስራ ባልደረባችን ያንተም የስራ ባልደረባ ስለነበረው ስለ አብርሃም አስመላሽ በኋላ ላይ እናወራለን። ስለመጣ እናመሰግናለን መስፍኔ። እሺ ታሬ ደግሞ ያው በአፍንጫው ነው አይደለ ርዝመት ምንድን ነው የሆነው? ፍልፍሉ አፍንጫው ከመርዘሙ የተነሳ።
ታርዬ ገና እኔ ወንደላጤ እያለን ከድሮ ጀምሮ ልጅ ሆኖ ነው የማውቀው። እድሜ እየሄደ ነው እና እኔ ቤት አብረን ቁጭ ብለን ከተጫወትን በኋላ ሊሄድ ብሎ በሩን እንደዚህ ሳብ አደረገው።
እሺ።
ፍልፌ ቁልፍ እኮ ነው በሩ አለኝ።
እሺ።
ቁልፉስ አለኝ በር ላይ ነው ያለው አልኩት።
እሺ።
ይሄ ረጅም እንደ ዶሮ እንዲህ ብሎ
ብዙ ኮሜዲያኖች ከፊታቸው የተለያየ ነገራቸውን ነው የሚጠቀሙት። በጆሮአቸው የሚጠቀሙ አሉ አይደለ? በጆሮአቸውን እያንቀሳቀሱ ኮሜዲ የሚሰሩ አሉ።
በአይናቸውም አለ፣ በተለያየ ነገር ብቻ።
ብዙ አይደለ በጆሮ ይሰራ የነበረው
በጣም ከክበቡ ጋር ብዙ ነው ብዙ።
ብዙ ነው። በጆሮ ተጠቅሞ ኮሜዲ ይሰራ ነበረ። ፍልፍሉ ደግሞ ጥርሱን ያው ተጠቅሞ ነው ኮሜዲ የሚሰራው። ታሬ ደግሞ አፍንጫውን ነው። በአሁኑ ሰዓት ደግሞ ሁለቱም በሸገር ኤፍኤም ሬዲዮ ላይ አደረች አራዳ የሚል የሬዲዮ ፕሮግራም አለ፣ የሽመልስ በቀለ ፕሮግራም። እዛ ላይ ስጥ እንግዲህ የሚል የሚገርም ፕሮግራም አላቸውና የድሮውን ለዛ ጠብቆ የሬዲዮ አድማጩ በሚያዝናና መልኩ ስጥ እንግዲህ የሚለው ፕሮግራማቸው ተወዳጅ ሆኖላቸዋል። አንድ ስጡ፣ ስጥ እንግዲህ ተጀመረ።
አንድ ስጡና።
አቤት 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 አቤት! እኔ እኮ እንደው ሞታል ተብሎ እኮ ሰምቼ ነበረ እኮ ተዘራ።
ተነሳው እኮ ተነሳው፣ ሞቼ ነበር ተነሳው። ተራ አልደረሰም ገና ነው ተመለስ ብሎ መለሱኝ እኮ።
ጎሽ ጎሽ።
ተመለስ እኮ። እዛ መሄዴ እኮ ካልቀረ ብዬ እዛ መሄዴ እዛ መድረሴ ካልቀረ ብዬ ሲኦልን አስጎብኙኝ አልኳቸው። እውነቴን ነው አስጎበኙኝ። ገና ይዘውኝ እንዲሄዱ በር ላይ ማን ቢሆን ጥሩ ነው የሚያስገባው? ጋዳፊ፣ ይህ የሊቢያው መሪ።
ይሄ የሊቢያው መሪ ነበር።
እውነቴን ነው። ካቦ አድርገውታል። የሻማ አለኝ።
እዛው ሲኦል ምን ሊያደርግልህ ነው ይቀልጣል አልኩት። ራሱም እየቀለጠ እኮ ነው የሻማ ያለኝ። ያው
እኔ የምልህ ተዘራ እንደው አትውቀሰኝ፣ ሞተህ እኮ አልቀበርኩም ተዘራ።
ማን ሰማ? ማንም እኮ አልሰማም። ወዲያው እኮ ነው ሄድኩኝ ተመለስኩ። በቃ ተራ አልደረሰም ተብዬ።
ጎሽ እንደው እንዳትታዘበኝ እንደው አደራ። እኔ የምልህ ቆይ ያስ እናንተ ጋር ማን ነው ይሄ እንኳን መንግስት ቦኖ ውሃ ተክሎልን ሲያበቃ አላስቀዳም እያለ መከራችን ሲያሳየን የነበረው ይሄ ማን ነው? ይሄ ቦኖ ውሃ
ተፈራ አገኘሁት እኮ መንገድ ላይ ነው ያገኘሁት።
ተገናኛችሁ?
ገና እየሄድኩኝ መንገድ ላይ
መንገድ ላይ እኔ አልገባኝም ተዘራ። እናንተ ጋር በምንድን ነው የሄድከው?
መንገድ ላይ እኔማ ኤክስፕሬስ እኮ ነው በእሱ ነው የሄድኩት። መንገድ ላይ እኮ ነው ጉም ላይ። እውነቴን ነው። ጉም ላይ ገና አላስገቡትም። በእናታችሁ አስገቡኝ፣ በእናታችሁ አስገቡኝ ሲል ይህን ድምፅ አውቀዋለሁ ብዬ ዞር ስል ጉም ላይ ነው ገና አላስገቡትም። እውነቴን ነው። አሁን የሰሞኑን ዝናቡ በርትቶ የለ እውነቴን ነው። መብረቅ ሆኖ ይወርዳል። ለማየት ያብቃል። ታያለህ። መቼም በረዶ ያለ
ስጥ እንግዲህ አሪፍ ነው አይደል? አዎ። በኋላ ደግሞ ይደግሙናል ሌላ ስጥ። እንግዲህ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እንኳን ለቡሄ በዓል በሰላም አደረሳችሁ፣ በሰላም አደረሳችሁ። ቡሄ እንዴት ነው? የቡሄ ምን
ድሮ የሰፈሬ ልጆች በጣም ነው የምወዳቸው። ጴጥሮስ፣ ያሬድ ምናምን የሚባሉ የሰፈሬ ልጆች የ54 የንፋስ ስልክ ልጆች ከ6 ሰዓት ጠዋት ወይም ከ3 ሰዓት ጨፍረን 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 እስከ 12 ሰዓት ጨፍረን ልክ 12 ከሩብ ሲሆን ዳቦ ያዡም ገንዘብ ያዡም ላሽ ነው የሚሉት። በቃ እንደዛ ጉሮሯችን ደርቆ እኮ ነው። ዳቦ ያዡ ወደ ጎተራ ይሮጣል፣ ገንዘብ ያዡ ወደ ቃሊቲ ይሮጣል። የቀረ ነው ቀኑን ሙሉ ሆ ሆ ሆ ሆ ያለን ብርድ እንደመታ ሆ እያለን ወደ ቤት እንገባ ነበር። እውነት በህይወቴ በጣም ከሚያስደስቱኝ ባህሎች መካከል ቡሄ እና ደምስዬ እና ትልቅ ብር የሚሰጡን ማን እንደሆኑ ታውቃለህ?
በጣም በጣም በጣም።
ዶክተር ማሞ።
በየሰፈሩ ዶክተር የሚባሉ ናቸው።
እንዴ ሐኪም ማሞን አታውቃቸው? ሐኪም ማሞ የአልማዝዬ እሳቸው ነፍ ብር ነው የሚሰጡት።
ስንት ስንት?
20።
የአክስቴ ባል ናቸው።
አረ
የአክስቴ ባል
ሊያወራርድ ነው ሂሳብ።
የአክስቴ ባል ናቸው።
አዎ እኮ ሊያወራርድ ነው ሂሳብ።
20 ብር ነው የሚሰጡን።
ቤተሰብ ነው፣ ጥሩ ሰው ነው። እንደው እኔ እሳቸውን ስላከበርክልኝ በጣም
እንዴ እሳቸውማ ይከበራሉ።
ትልቅ ሰው በጣም። ምን አለ ገጠመኝ ቡሄ?
የቡሄ ገጠመኝ እንትኔ ላይ story ላይ ነው ያለው።
ፍልፍሉ ጨፍረህ ታውቃለህ?
እኔ አዎ እጨፍርና ጠዋት በዛው የቡሄው ዱላ አድሮ እኔ ላይ ነው የሚጨፈርበት።
እንዴት? ለምን?
ልክ ማርክዬ እንዳለው እኔም ዳቦ ያዥ ነኝ እና ሁሉም እንትን ሲል ዳቦዬን ይዤ ከነሱ ጋር ዞራለሁ እና ግን አስሬ ውሃ ሽንት እላለሁ።
ለምን?
ዳቦን ይዤ የለ ከዛ መጨረሻ ላይ እማዬ ትቆጣኛለች ብዬ ከረጢቷን ሰጥቼ ነው የሚሄደው።
እኮ ምን
ሳንቲም ሊከፋፈሉ ሲሉ ያኔ ትንሽ ሳንቲም ነው የሚደርስ እና ያንን ሰጥቼ እሄዳለሁ።
የሚደርስ
ጠዋት እኛ በር ላይ ናቸው።
ለምን ከረጢት ውስጥ የለም
አይደል? ድንጋይ ነው ያደረኩት ውስጥ ለሽንት ሲሄድ።
ተመልካቾቻችን እንግዲህ የዛሬው ፕሮግራማችን እንደዚህ ሞቅ ብሎ ጀምሯል። ያው በቅርቡ እያስተዋወቅን ያለነው አንድ ፕሮግራም አለ። በርካቶች ከታዳጊ ኮሜዲያኖች እዚህ ፕሮግራም ላይ እየመጡ እያቀረቡ ነው። ስለዚህ ይህንን ለማበረታታትና ሙያውንም ከፍ ለማድረግ ማን ያስቀን የሚል የኮሜዲያኖች ውድድር እዚህ አባይ ቲቪ ዋሻው እንዴ ላይ በቅርቡ ይጀመራል። ለዛም ምዝገባ እያካሄድን ነው። አባይ ቲቪ ማን ያስቀን በሚል የቴሌግራም ቻናል ላይ እየገባችሁ ስራዎቻችሁን እየላካችሁ እየተመዘገባችሁ እዚህ ትቀርባላችሁ። ተመልካች ይመርጣል። በአመት 10 ምርጥ ኮሜዲያን እንኳን ካፈራን ትልቅ ነገር ነውና talent ኡ ያላችሁ ከህፃን እስከ አዛውንት ያላችሁ ሁላችሁም ተሳታፊ እንድትሆኑ እንጋብዛለን። ለዚህ ለማን ያስቀን እጩ ካደረግናቸው መካከል ከዚህ በፊት ባለፈው ቀርቦ በጣም በተመልካች ዘንድ ተወዳጅነትን አትርፏል። የማን ያስቀን እጩ ሆኖ የቀረበው ቫቫ ነው። ቫቫን ወደ መድረክ እንጋብዘዋለን። አዎ እንግዲህ
እንዴት ናችሁ? ሰላም ነው? አማን ነው አይደል? አለን አለን። ያው ቡሄ በመጣ ቁጥር በጣም የሚገርመኝ ትዝታ አለና ካያችሁ መርካቶ ምናምን የገበያ አካባቢ ላይ ምናምን የሚጀመረው ቡሄ በ6 ነው። በ13 ነው በዓሉ አይደል? በ12 በ6 ነው የሚጀምሩትና ሴትዮዋ ጋር ሄደው እኮ ነው ይጨፍራሉ። መጣና ባመቱ ወረ እንደምን ሰነበቱ ሲሉ ሴትዮዋ ወጥተው ምን ባመቱ በወሩ መታችሁ። እና በጣም እማረሰው friend አለ። ልክ ዳቦ በጣም ይወዳል ቡሄ ላይ፣ እሱም ዳቦ ያዥ ነው፣ ግን ቀጭን ነው። ቀጭን ለመባል ራሱ ትንሽ መወፈር አለበት። ትንሽ ቀጭን እና ምግብ መተላለፊያ ነው ያደረገው። አይወፍርም። ስጋ በዛ ላይ ያምረዋል። በጨፈርንበት ብር ያምረዋል። Still አሁንም እንደዛ ያምረዋል። እና የሆነ ቀን ተነስቶ ይገባል ስጋ ቤት፣ ና እስቲ አስተናጋጅ ምናምን ብሎ ይጠራ ሲለው እስቲ በ100 ብር ግማሽ ኪሎ ሸክላ ጥብስ ስጠኝ ይለዋል። እንዴ በ100 ብር እኮ ሸክላ ጥብስ የለም። አማርኛ አማርኛ ሲጨቃጨቀው አምጣ 100 ብሩን ብሎ አስቀመጠለት። 30 ቁጥር ቲኬት ቢያይ አይጠራ ቢያይ አይጠራ። መጨረሻ ጠሩት። 30 ሲሉት አቤት ይላል። ከ31 ጋር ብላ። ከዚህ ሰውረን መልካም በዓል።
አሜን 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 አሜን። ቫቫን እጅግ አድርገን እናመሰግናለን። በቅርቡ የሚጀምረው የማን ያስቀን ፕሮግራም እጩ ሆኖ ከተመረጡት አንዱ ነውና ቫቫ እናመሰግናለን።
እዚህ የምግብ ጨዋታ ሲነሳ ትዝ አለኝ የሆነ ጭቤና አንዳንድ ሰው አለ ሆቴል ይገባና picky ነው፣ በቃ መራጭ ነው። እና ሰውየው ገባ ሬስቶራንት እና እንደ አጋጣሚ አጎቴ ነው waiter። እሺ ጌታ ምን ይምጣልህ? ቤት ውስጥ ምን ምን አለ ይዘረዝርለታል። ሁሉም ምግብ ያለበት ምግብ ይኖራል። ኮርኒስ አለ፣ ኮርኒስ አንድ ስድስት አይነት ነው ቤት ውስጥ። በእርግጥ አንድ 12 አይነት ምግብ ይኖራል፣ ግን አንድ ስድስቱን ኮርኒስ ውስጥ ታገኛለህ። ሌላ ሁሉንም የጠቀለለ ምግብ ምን ይኖራል? ሌላ ማህበራዊ አለ። ማህበራዊ ላይ አንድ አምስት አይነት ታገኛለህ። ጥሩ ጥሩ ነገር አለ ማህበራዊ ላይ። ሌላ የቤቱን ሁሉ የጠቀለለ ምግብ የላችሁም? አለ ጌታዬ። ምንድን ነው? ቡሌ ይሁንልህ። ሁሉም ምግብ ያለው ቡሌ ውስጥ ነው።
በቀጥታ ወደ ዋሻው እንደ እናልፋለን። ማርቆስ ታሪክ ንገረን።
እንኳን ደህና መጣችሁ። በራርዬ
አንበሳው አንበሳው ጋሜ።
አንድ ሰው አያውቅም እንዴ? አዎ እንደዛ እኮ ቡሄ ወደ ጭፈራ ቦታው ሰፈሩ ስንሄድ በዚህ ነው የምንሄደው። በራርዬ
አንበሳው ጋሜ።
እንዴ ልጆች ናቸው። አንተ ከድሮ ጥንት የነበረው ነው ከየት ያመጡታል? በቁፋሮ የተገኘ ነው በራርዬ። እነሱ ትንንሽ ልጆች ናቸው።
በራርዬ አንበሳው ጋሜ፣ በራርዬ አንበሳው፣ በራርዬ አንበሳው ጋሜ፣ በራርዬ አንበሳው ጋሜ፣ የቡሄ ልጆች መጡ ደረሱ የጦር ሽጉጥ እያንጋጉ ሚስማር ውጭ አለሁ።
እኛንም አስወጣ። እሺ
ጋሜ ጋሜ ብለሃል።
እንዴ ታሪክ ውስጥ ነው እንዴ ዘፈኑ ያለው?
አይ በራርዬን ያስገባው በረራ ስለገባች።
ሚስማር ውጫለሁ። ሚስማር ውጣሃል።
ስንት ቁጥር ሚስማር?
7።
እ?
7።
እንዴ እንዴት አልበሳህም? ካንተ በላይ ነው አይደል? 7።
እኔ ምን መንገድ አይደለሁ እንዴ?
መቼ ነው ግን ማርክ?
አይ ቆይቷል። ያው እንጨት ስራዬን በጣም እየሰራው በነበረበት ሰዓት።
እኮ
ምንም አልሆንክም?
አይ ምንም አልሆንኩም እስከ 6 ሰዓት።
ከዛ በኋላስ?
በብዛት አናጺዎች busy ስለሚሆን
Okay ሰውነት ዘሰውነት
ዘሰውነት እንጨት በግራ እንይዝና እናስደግፍና ለሆነች time አንድ አምስት ሚስማር እናደርግና ከዛ ውስጥ እያወጣን እንመታለን። አጋጣሚ ሆኖ ትን አለኝና አራቱ outside አንዱ inside።
ስንት ነበር አፍ ውስጥ ያለው?
5።
5።
7 ቁጥር ቁጥሩ ነው።
አይ እኮ ምንድን ነው ታሞ ነው ውጭ ሀገር ሄዶ እንግሊዘኛ እችላለሁ ብሎ ታሞ አይ ምን ሆነ ነው ሲባል ማለት ብርድ ብርድ ይለኛል እና ራስ ምታት አለ ለማለት inside winter outside summer አለ። እዛ እሺ።
እና ማርክዬ ከ6 ሰዓት በኋላ Outside.
Outside.
ተነጋገሩ። እውነት
By nature ወይስ ዶክተር? By nature ዶክተር?
No, by nature in the ቀጭኒንግ outside.
ተነጋገሩ። እውነት ውሸት?
ውሸት። 7 ቁጥር ሚስማር ትልቅ ነው።
Non living things.
እውነት ነው። አይ ውሸት። ውሸት ነው።
ውሸት። አዎ።
ምን?
ውሸት።
አይ ምን?
መስፍኔ ለምን?
አይ ምንም እንዴ ሚስማር በጣም ከባድ ነገር እኮ ነው።
እንዴ?
እዜዶ?
አይ ውሸት ነው።
እሺ
በቃ።
ማርቆስ።
እንጨት እንደሚሰራ እናውቃለን። የቀረበ ግንኙነት አለው።
አዳድዬ አንበሳው ጋሜ አንበሳው ጋሜ
አንበሳው ጋሜ።
ሚስማር ውጭ አለው ያለውን ፍልፍሉ መስፍኔና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ሌጦ ነው።
ውሸት ነው።
ጎበዝ።
ውሸት ነው። ማርቆስ መቼ ምን አነሳሳ አለ?
ኧረ 7 ቁጥር።
የፍልፍሉ የመስፍኔና የዜዶ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው።
በነገራችን ላይ ደምሴ፣ በነገራችን ላይ ብዙ ህፃናት ልጆች ብዙ እንደዚህ አይነት ነገሮችን በፍጹም መሞከር የለባቸውም። ለምሳሌ አንድ ምሳሌ የኔ የወንድሜ ልጅ ቆርኪ ይውጥና ባፉ ቆርኪ በላና ልክ በሾለው በኩል ነው መንጋጋውን የያዘውና በጣም በጣም ኦፕራሲዮን ሁሉ ይደረግ ተብሎ እናትየው ፈርማ ነው ሄዳ ነው። ስለዚህ ህፃናቶች ያላችሁ ልጆች ያላችሁ ሚስማር፣ ቆርኪ፣ ብረታ ብረትና እንደዚህ አይነት ነገሮችን ወደ አፋችሁ ውስጥ መክተት የለባችሁም። ወላጆችም ደግሞ ይሄንን ልጆቻችሁን በየሰዓቱ መቆጣጠር አለባችሁ ለማለት ፈልጋለሁ።
ትክክል ትክክል። አሪፍ፣ አሪፍ።
አሁን ማርክዬ ያልከው አሪፍ ነው። ልጆች ሚስማር ሳይሆን ምስር ነው ከበሰለ እሱንም ማርክዬ ያለው የአሁኑ ዘፈን ምን ነበረ?
በራርጌ
ታውቀዋለህ ግን?
አዎ አንበሳው እዚህ እስከ አቃቂ የዚህ ቤት ጌታ እኮ ነበር።
እንዴ እንዴ ማነው ያረሰው? ጌታ ወርቅ የለበሰው የእናንተ ሰፈር ወያውዬ
የእሱ ነው። ግን አንተ ራሱ በየ እሱ እንትን ብሏል። የቦሌውን ቡሄ ብሎት የለ?
አዎ አንተ ራስህ የቦሌው
አዎ፣ እሱ እሷን እስቲ አዎ።
እስቲ በል።
አዎ።
እንደዚህ ወፍሬ
እንደውም እኮ አሁን ነው የቦሌ የሚመስለው።
አዎ እንደውም ያኔ የሰጡህ ነው።
ያኔ የሰጡ ነው።
By the way እሱ ፕሮግራም መጀመሪያ በሜጋ ነበር stage ላይ ቆይቷል።
ስንት ዓመት ይሆነዋል? በጣም ረጅም።
Stage ላይ ያቀረብነው ሜጋ ነበር። መድረኩን ይመራ የነበረው የዛን ጊዜ ጥላሁን እልፍነህ ነው እና ወደ መድረክም ያስወጣን እሱ ነውና ከዛ በኋላ በእንትን አድርገን ሰራ ነው።
እስቲ በለው እኛ እንቀበል።
ክፈት በለው ማለት የመጀመሪያ hello የቦሌ ልጆች ነን።
Hello እሺ።
Happy ቡሄ። አሁን ኦሎምፒያ ወደ ውስጥ ገባ ብሎን ያለ ነው። የተጨፈረባቸው ቤቶች ላይ ምልክት ይደረግ። በቃ happy ቡሄ አስዮ ቤሌማ አሃሃ አስዮ ቤሌማ ቤሌማ አሃሃ ክፈት በለው በሩን የቪላውን open አርገው door ኡን የ house ኡን።
አስዮ ቤሌማ
Hey guys ሆያ ሆዬ የየየ ጌታ የየ ጌታ ለጌታ የየ የማይረታ የወንዜ hip hop hip hop ለቡሄው መተናል ልንጨፍር በ rap hip hop የወንዜው ragga ragga this is ሆያ ሆዬ ቦሌ ተረጋጋ ragga የወንዜው tiger tiger CD ካሴት እንጂ አንፈልግም ብር tiger የወንዜው ዴስቲኒስ ዴስቲኒስ የዚህ ቤት ልጆች Backstreet Boys። ከዛ ውሻ ይለቀቅብሃል። Who let the dogs out ይሄ ነበር።
በነገራችን ላይ ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር እንደመሆኗ መጠን በጣም ተወዳጅ ባህሎች አሉን። ባህላችንን እየነካን ሳይሆን ኮሜዲያን ስለሆንን ከስሩ አውጥተን ለመጫወት እንጂ culture ኡን አንነካም፣ እናከብረዋለን culture ኣችንን። ለቡሄያችን አንድ ጊዜ ሞቅ ያለ ጭብጨባ ነው።
ወደ ዋሻው እንዴት ንግባ። ዜዶ ታሪክ ንገረን።
በቡሄ በዓል ቀን ስሙኒ ሳንቲ በ10 ብር ገዝቻለሁ።
እንደገና
የቡሄ በዓል ቀን ስሙኒ ሳንቲ በ10 ብር ገዝቻለሁ።
እኮ ይሄ አሁን በቅርቡ 1 ብር በ500 ብር ይሸጣል እንደተባለ።
አዎ አዲሱ ምንዛሪ ነው።
እኔ 200,000 ብር በ600,000 ብር ገዝተናል እንዳልነው አይነት ነው።
ይለያል አይነት ነው።
ይለያል Okay።
ስሙኒን በ1 ብር ገዛኸው?
በ10 ብር።
በ10 ብር።
ስሙኒን በ10 ብር ዝርዝሩን ስትሞል ስሙኒን በ10 ብር ገዛሁት። እኔ
በምን ምክንያት?
የት ነው?
የቡሄ ምክንያት።
የቡሄ ዕለት። አዎ
ሰርቀው ነው
አይነት ነገር ቢመስልም እንደዛ ግን አይደለም።
ስርቆሽ ነው።
አዎ ስሙኒ ሰጥቶት አታሉት 10 ብር።
በኋላ ሲያለቅስ 10 ብር አጎቱ ሰጡት።
አዎ አቅማ
ማለት ስሙኒ የነሐስ ነው
አይደለም።
የቺፕስ።
በስንት ዓመተ ምህረት ነው?
Before 20 years 20 ዓመት በፊት።
20 ዓመት ስሙኒ ነበረች ነበረች።
ስሙኒ ነበር። አዎ ስሙኒ
አዎ እንዲህ እንዳለች
ነሐስ ከሆነ
እኛስ ነበርን አይደል?
አይ የብሩ የነሐሱ ላይ አልደረሰም።
የብር ከሆነ ነው።
ተነጋገሩ።
ምን ትላለህ?
አይደርስም።
ምን ትላለህ? በስሙኒ በ10 ሳንቲም
እንትን ነው። ጸብ ከሆነ ልክ ነህ። ሰው ይሰጠዋል።
የፈለገ ፋራ ቢሆን ኧረ
ሰው ይሰጠዋል። ጸብ ነው፣ ስርቆት ነው። ስርቆት ከሆነ ሰው ይሰጠዋል።
አይ ስርቆት አይደለም። ስርቆት አይደለም።
ማጭበርበር
ማጭበርበርም አይደለም። ፍትሃዊ ነው በሰዓቱ።
ፍትሃዊ?
አዎ
ፍትሃዊማ አይደለም።
Holiday
ስሙኒ በ10 ብር ፍትሃዊ ነው
ነበር በሰዓቱ።
እንዴት?
ምን አይነት ስሙኒ ቅርስ ነው እንዲያገኘው?
ቅርስ በ10 ብር።
ምን አይነት ስሙኒ? አይ 10 ብር በነበረው ዋጋው ውሸት።
ተነጋገሩ። እውነት ውሸት? ጥሌ እውነት ውሸት?
አይ ውሸት እየሰጠ ነው።
ውሸት።
ስጥ እንግዲህ።
ማርቆስ
የዛሬ 20 ዓመት ስሙኒ በ10 ብር
ግን ሀሳቤን ቀይራለሁ። ማርቆስ እውነት በጸብ ከሆነ እውነት፣ በስርቆት ስርቆት ስርቆት አይደለም።
እንዴት? አይ የለበትም።
ምናልባት ምክንያታዊ ምክንያታዊ ነው ያለው እኔንም ሊያስቀይረኝ ነው ሀሳቤ።
እዛው ላይ ነው በቃ። እኔ ምክንያታዊ ነው ሲል እኮ ነው አሁን ልቀይር ይቻላል።
እንዴት? እና እውነት ኧረ
እውነት እሙት እንበላ።
አንተ
ምክንያታዊ ነው።
ምክንያታዊ ነኝ ብሏል። ምክንያት የሚጠቀሰው
ታሬን በደንብ አፍጥጬ አይቼው አንተ ዩኖዝ እና ሚኖዝ
ሰማኔ እኮ እንደዚህ ዞሮ አየውና ደንግጦ
ምንድነው ሚኖዝ እና ምን
ዩኖዝ
ይሄ ነገር የባል መድኃኒት
የትዬ ለኔ እውነት
እውነት እሺ ታሬስ
እውነት።
እውነት
እውነት።
እውነት።
አቢ ምንድን እውነት ውሸት?
ዜዶ
መጀመሪያ ውሸት አላላችሁም እንዴ?
ሚኖዝ
አይ ምክንያታዊ
ሚኖዝ እኮ ነው።
አሁን አንተን ነው ያዝነው።
አይ በታሬ የታሬ አፍንጫ እንዳንቴን አጠቅመበት ነው።
ደረስኩበት።
ለማንኛውም ዜዶ በቡሄ በዓል ቀን ስሙኒ ሳንቲምን በ10 ብር ገዝቻለሁ ያለውን ጥሌ ታሬና ማርቆስ እውነት ነው ብለዋል። ጥሌን ያስረዳኸው እኮ።
አዎ እኔ ምንድነው ምክንያታዊ ብሎ ስለዘረዘረ ምክንያት ካለ እውነት አለ። ስለዚህ እሱን
እውነት ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
የሐዋሳ አምላክ ይፋረድህ።
እውነት ነው።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ንገረን ታሪኩን።
የቡሄ ቀን ነው እና ሆያውዬ ለመጨፈር ስወጣ አገለሉኝ። ሞልተናል፣ ቡድኑ ሞልቷል ተባልኩኝ እና በቃ በጣም ቡድኑ ደግሞ በምን ሰዓት እንደሚሞላ አታውቅም።
ያናድዳል።
የሆነ ጉልበተኛው freak ይመጣና ቡድኑ ሞልቷል ይላል።
በቃ አዝኜ ዞር ስል የሆነ አህያ ጋሪ የሚነዳ ሰውዬ ነውና በጣም ይወደኛል። ዘንግ ሸንኮራ ወረወረልኝና 10 ብርም እንካ የቡሄ ነው ምናምን ምናምን ብሎ ወረወረልኝ ማለት ነው። ወዲያው team ኡ ዘንግ ሸንኮራው ሲወረወር ከበቡኝና ገብተሃል አሉኝ። እሺ ብዬ ዘንግ ሸንኮራ ሰጥቼ 10 ብሩን ሰጥቼ team ውስጥ ገባው። Finally ብሩ ሲከፋፈል ስሙኒ ደረሰኝ። ጭፈራው አልቆ ማታ ተጨፍሮ ድካሜን አስቦ ሌሊቱን ሙሉ ስደበድብ ነው ያመሸሁት። ዘንግ ሸንኮራ ሰጥቻቸዋለሁ። እንደገና 10 ብር ሰጥቻለሁ ከሰውየው የሰጠኝን ሲካፈል ስሙኒ ደረሰኝ።
አዎ እኔ እኮ የሚገርም የቡሄ ድምሩ ነው የሚያስቀው።
አዎ መጨረሻ ላይ ሳንቲም ይዞ
ድምሩ ደምስ የቡሄ ጭፈራ ድምሩ ያስቃል። 58 ብር አግኝተህ ከአንድ ሰዓት በኋላ 38 ብር
ይሆናል። አዎ
በዚህ ላይ ደግሞ ሲቆጥር እኮ አታየውም። በሪያዡ እንትን አይደል ካየው በቃ life ተበላሽ።
ለማንኛውም አንድ እኩል ሆነዋል። አንድ እኩል ሆነዋል። እዚህ ስቱዲዮአችን በመገኘት ደግሞ ፕሮግራማችንን እያደመቁልን ያሉት በርኖስ የኪነ ጥበብ ስራ፣ በርኖስ የኪነ ጥበብ ስራ የሚሰጧቸው አገልግሎቶች የቲያትርና ፊልም፣ ሜካፕ፣ ልብስ ዲዛይን፣ modeling፣ vocal፣ ስዕል፣ ባህላዊ ውዝዋዜ በነፃ ነው ስልጠና የሚሰጠው።
ብራቮ።
በርኖስ በነፃ ነው። ስልጠና ከሰጠ በኋላ ደግሞ በእነዚህ በቲያትር፣ በሜካፕ፣ በልብስ፣ በ modeling፣ በ vocal፣ በስዕል፣ በባህላዊ ውዝዋዜ ትርኢቶችንም ያቀርባል፣ አገልግሎትም ይሰጣል።
ብራቮ።
ስለዚህ መደነቅ ነው ያለባቸው። አድራሻቸው ቁጥር 1 እንግሊዝ ኤምባሲ ፊት ለፊት የካ ክፍለ ከተማ ወረዳ 7 ወጣት ስብዕና መገንቢያ ማዕከል። ቁጥር 2 ደግሞ ምኒልክ ሆስፒታል ጀርባ የካ ክፍለ ከተማ ወረዳ 4 ወጣት ስብዕና ማዕከል ይገኛሉ ማለት ነው። እዛ ሄዶ በነፃ አገልግሎቱን ለማግኘት ከአሁኑ አድራሻ በተጨማሪ በ0920 26 49 61 ወይ በ0940 07 66 62 ማግኘት ትችላላችሁ። በርኖሶችን እጅግ አድርገን እናመሰግናለን። በጣም በርካታ የፕሮግራማችን ተከታታዮች አሉ። ከመከታተላቸው ባለፈም እዚህ ጋር እገዛ ለሚያስፈልጋቸው ሰዎች መልእክት ስናስተላልፍ ግማሾቹ ስማቸውም እንዲነገር አይፈልጉም፣ ግማሾቹም ደግሞ እኛ በአስገድደን ነግረን በርካታ እገዛ እያደረጉ ያሉ በሀገር ውስጥም በውጭ ሀገር ያሉም ወንድሞቻችን እህቶቻችን ስላሉ ዛሬም ደግሞ አንድ ነገር ልናስቸግራቸው አንዲት እንግዳ ወደ መድረክ እንጋብዛለን። ትዕግስት ከተማ ትባላለች። ያለችበትን ሁኔታ እዚሁ ራሷ መታ ታሳያችኋለች። ሁላችሁም እንደማታሳፍሩን እርግጠኛ ነኝ። ትዕግስትን ወደ መድረክ እንጋብዛታለን። ስለዚህ ትዕግስት ራሷ መልእክቷን ትናገራለች። ትዕግስት ተናገሪ።
ሰላም ናችሁ መላ ኢትዮጵያዎች። እኔ የምኖርበት በፊት ሰርቼ ነው የምኖረው እና ልጁንም ይዤ ማለት ነው ማሳድጉ ማለት ነው። አባቱ ጤነኛ ልጅ ይዞ ነው የተቀመጠው። እና ቄጠማ ሽጬ ነው የምኖረው። አሁን ታሞብኝ አይሄድም በእግሩም። ቄጠማ እንዴት አድርጌ ተሸክሜ እንደሚኖሩም ግራ ገብቶኝ ቁጭ ብዬ ነው ቤቱ ያለው። የኢትዮጵያ ሰው ህዝቡ በጣም እድሜና ጤና ይስጣቸው። የሁሉ ጎረቤት ሁሉ ነው ሰብስቦ የሰጡኝ። ልጅ ስላልታመመብኝ ነው ችግሩ የሆነብኝ ማለት ነው። እናንተም ያቅማችሁን ልጄ ታክሞ እንዲድንልኝ አርጉልኝ ብዬ ነው የጠየኳቸው። እድሜና ጤና ይስጣችሁ እንግዲህ ብዬ ለምናቸዋለሁ። መልእክቴን አስተላለፍኩት።
ሕክምና ጀምሯል?
ተጀምሯል። ሕክምና ዘብድቱ ምጥል በሽታ ነው ተባልኩት እና ሕክምና እየተከታተለው መድኃኒት ጠዋትና ማታ እየወሰደ ነው።
ስለዚህ አንቺ ካልያዝሽው ራሱ ምንም አይነት እንቅስቃሴ
የለውም። በፊት ይሄድልኝ ነበረ። እሱን ተሸክሜ ቄጠማም ይዤ ነበረ የምሰራ። በተወሰነ ይሄድልኝ ነበረ። የተወሰነ የሚሆን አሁን ጭራሽ 4 ወር ተኝተዋል። አልጋ ላይ ነው ያለው። አልጋ ላይ ነው ያለ። ምንም መንቀሳቀስ የለም። ዳበራ ስሬ ነው የሚኖረው። አሁን የኢትዮጵያ ሕዝብ እድሜና ጤና ይስጣቸው። ጎረቤት ሁሉ ሰብስቦን ምን እንዴት ነው የምትኖረው ብሎ ነው ሰብስቦ ሰጡኝና በዳይበሩም ያ ገዝቼ እየኖርኩ ነው ያለሁት።
ሕክምና ግን በደንብ ካገኘ ይድናል
ይድናል ብዬ አዎ።
እሺ፣ የት አካባቢ ነው ሰፈርሽ አንቺ?
ገርጂ ሰላም አምባ።
ሰላም አምባ አካባቢ። ስለዚህ ሰዎች አንቺን ማገዝ የሚፈልጉ ካሉ በምንድን ነው ሊያገኙሽ የሚችሉት?
ስልክ ቁጥሩም አለኝ፣ ጎረቤትም
የባንክ account ሳለሽ?
አለኝ።
ተመልካቾቻችን ስልክ ቁጥሯን እንዲሁም የባንክ አካውንቷን ከስር እንጽፋለን። ያለችበት ሁኔታ ከባድ ነው። አሁን ራሱ መታ ይህን ንግግር ለማድረግ ራሱ ከብዷታል ያለችበት ሁኔታ። ስለዚህ እባካችሁ ወንድሞቻችን፣ ወገኖቻችን ለዚች እናት ልጇን ይዛ እንግዲህ ስራም እየሰራች እሱንም ለማስተዳደር ከብዷታልና ለዚች እናት እገዛችሁን እንድታደርጉ መልእክታችንን እናስተላልፋለን።
ደምስ ትንሽ ነገር ልበል። የኛ ትልቁ ዓላማ ማዝናናት፣ ወገኖቻችንን ማገዝ፣ ኮሜዲያኖችን ማውጣት፣ ክህሎት ያላቸውን ማምጣት ነው። ይህችን እህታችንን እርዱልን በእግዚአብሔር ስም። እኛ ኮሜዲያኖች ቆመን እንለምናችኋለን። እናመሰግናለን ለምታረጉልን።
ደምሴ ይቅርታ፣ የዚች እናታችን የልጇ ችግር ኦቲዝም ነው። ኦቲዝም ደግሞ አዎ በጣም ችግር ነው። እንኳን የሌለው ሰው ሀብቱ ጣራ የነካ ባለሀብት ቢኖር autistic ልጅ ያለውን አስቀምጦ ስራ መሄድ አይችልም። እናትም ከሆነች ስራዋን ትተዋለች፣ አባትም ከሆነ ስራውን ይተዋል። እቺ ሴት አስተኝተው እንኳን እንደ በሽተኛ ብትሄድ አትችልም። Autistic ልጅ ነው።
ስለዚህ ቆመን እንለምናቸዋለን። ለእህታችን ድረሱላት።
በመድኃኒዓለም እርዱን።
እናመሰግናለን፣ እናመሰግናለን። እሺ እሷን ወደ ቦታ ጥሌ ኑ ያዙ። አይዞሽ ትዕግስት። እሺ እሺ።
እዚሁ መተሽ ደግሞ ታመሰግኛለሽ። እሺ
እሺ፣ እናመሰግናለን። ፍልፍሉ የምትለው ካለ?
ያው እኔ የምለው እዚህ ኮሜዲያኖችንም ብቻም አይደለም የምናወጣው በጣም የተቸገረን ሰው እንትን እያልን ነው። ግን አሁን ራሱ ካያችኋት ልጁን መሸከም እንኳን አልቻለችም።
አዎ እያደገ ሄዷል።
እያደገ ሄዷል። ተሸክማ እንኳን መስራት አልቻለችም። ትንሹን ነገር እንኳን እቺ ዌልቸርን ማግኘት አልቻለችም። ስለዚህ ብናግዛት በፈጣሪ ስም
ዊልቸርም ይገዙልናል። ምንም ችግር የለውም። በረከት እኔ በኢትዮጵያ ሕዝብ እተማመናለሁ። እንዬ ትሙት ይገዙልናል። አጨብጭቡላቸው።
ክቡራትና ክቡራን ተመልካቾቻችን ያው እርግጠኞች ነን። ለምን በርካታ የሚቀርቡ ሰዎች በእርግጠኝነት ያሰቡትን አግኝተዋልና ዛሬም እህታችን ደግሞ በደስታዋ እንደምንገናኝ እርግጠኞች ነን። ስለምታደርጉልን ነገር እናመሰግናለን ሁላችሁንም። ወደ ዋሻው እንዴ እናልፋለን። ታሬ ታሪክ ንገረን።
ልብሴ ተወስዶብኝ ራቁቴን ወደ ቤት ገብቼ።
አፍንጫህን ይዘን
መቼ ነው ታርዬ?
ትንሽ ቆይቷል።
ቆይቷል። ስንት አመት? ስንት አመት?
ዘጠናዎች ውስጥ።
ዘጠናዎች ውስጥ acting comedy ከጀመርክ በኋላ?
አይ እዛው አርባ ምንጭ ነው እኔ ያደግኩት። የተወለድኩት ወሊሶ ይሁን እንጂ ያው ብዙውን ጊዜ አርባ ምንጭ ነው እንትን ያልኩት።
ዋና ሄደህ ነው? ዋና ለመዋኘት ሄደህ ነው?
እንደዛ በለው
እኮ። የት አካባቢ ነው የጠፋብህ?
አርባ ምንጭ አለ።
አርባ ምንጭ።
አርባ ምንጭ።
መቼ ነው
ቆይቷል።
ቆይቷል።
20 ምናምን አመት።
ምንም ምንም ምንም
ከላይ እስከታች እንደዚህ
እንደ አዳም ቅጠል አገልድመህ ገባህ።
ምንም
ኮባ አድርጎ
እንዴ ዋና ቦታ ላይ ነው።
አዎ
ታርዬ ከዛ አጫውተው መለሱልህ ወይስ የምር ወስደውት?
አይ
ወሰዱት። ኮባ አድርጎ ገባ።
የባሰበት ነው ማለት ነው።
ከዛ ወደ ቤት ገባ ራቁትን።
አዎ
እኔ አንድ ቦታ ላይ በየመን አይቻለሁ። ቲያትር ላይ ነው ያየሁት። ማጅራት መቺ ያገኘዋል እጀሰብ መጀመሪያ ከቤት ሲወጣ እናቱ ልጄ ተው ቦታው ጥሩ አይደለም ተው ይሉታል። እዚህ ከተማ ላይ አይ ምን ችግር አለው ተወልጄ ያደግኩበት አይደል ብሎ ወጣ። ሱፍ አድርጎ ማታ ሌሊት አልተመለሰም። ምን አድርጎ ግልገል ሱሪ አድርጎ ተመለሰ። በር ሲያንኳኳ እናት ከፈተች። ከው አሉ። ምን ነው ምን ነው? ዝም በይ፣ ሰው ለሽንት በወጣ ቁጥር በር እየዘጋሽ ሲል ወዲያው እናት ነቀታለች። እየነገርኩ እንኳንም እች ግልገል ሱሪህን ተውልህ ስትል እሱንማ ሞቼ ነው ቆም ያለ እና አሁንም አንተ ግልገሏም የለችም።
ይሄ የውሃ ነገር ሲነሳ አንድ ነገር ብዙ ነገር አጋጥሞናል በህይወታችን። ላውራ ምንድነው መሰላችሁ?
አውራ።
አንድ ጊዜ ኃይለኢየሱስ ግርማ አለ፣ ሰማኝ አለ፣ ሴቶችም አንድ ሁለት ዘፋኞች አሉ። ማን እንደሆነ አላውቅም። እንደዚህ ሆነ በጀልባ እየሄድን ጀልባ አለ እዛ ጋር ይሄ እንደዚህ እና የሞተር ጀልባ ነው። እየሄድን ነደደ ጀልባው። መሀል ላይ ነን። ዋና እንግዲህ አሁን እኔ ለምሳሌ አልችልም። በቃ ግን እግዚአብሔር ትረፉ ሲል እንዲዞር ብሎ ቢራ ይዟል። ሰማኝ እንደዚህ የቢራ ጠርሙስ እንግዲህ ለመዝናናት አይደል የወጣ ነው ይዟል። አያ አረ የነደደ ነው፣ ወዴት እንሂድ? በቃ አረ ስንል ኃይለ ኢየሱስ ቅምት አድርጎ ቢራውን ድፍት ሲያደርገው ጸጥ በቃ ጥፍት አለ። እንደዚህ ነድ የነበረው ሰዓት ጥፍት አለ። ስለዚህ እግዚአብሔር አንዳንድ ጊዜ ኃያል ነው እና ሐይቁ ዳር ያለውን ልብሱ መልስለት። አንተ
አይ እኔ አይደለሁም። እኔ እችን ያልኩ ለምን መሰለህ? አንዳንዴ እኔ እንደ ምክርም እንደ ራሴ ላስበው ነው። እንደዚህ በጣም አደጋ ሲደርስ ወደ ሰፈር ስትሄድ ሰው አበደ ነው የሚለው አይደል? ከተዘረፍክ አበደ ነው የሚለው። ስለማያምኑ የሚያውቀው የሰፈር ሰው ፊትህን ነው አይደል? ከታች ያለውን አውልቀህ ፊትህን ሸፍነህ።
እሺ ጥያቄ ጨረሳችሁ? አይ ሰው የሚያውቀው ፊቱን ነዋ።
ነው እንዴ? ድሮ እኮ እሱ ታዋቂ ከመሆኑ በፊት ነው ያለው።
እና ታዋቂ ከሳይሆን በፊት ቤተሰብ አያውቀውም።
አባቢ ወደ ነጥባችን ስንመለስ ዋና ቦታ የተለመደ ነው። ጓደኞች ልብስህን ይዘው ምናምን
እንደ ፓንት ምናምን አይተውም።
አዎ፣ ዋናው እኮ አንተን ማሸማቀቅ ነው እንትኑ አላማው።
መስፍኔ
ስንት ኪሎ ሜትር ሄድክ?
ቅርብ ነው። አንድ ሁለት ቢሆን ሁለትም አይሞላም። ከሰፈር ቅርብ ነው ማለት ከወንዙ ቅርብ ነው።
ኪሎ ሜትር
አለ እኮ ነገረ ሁለት ሶስት
አይሞላም።
ሁለት ተኩል
አይሞላም። አዎ፣ ሁለት አይሞላም።
አርባ ምንጭ ከሆነ ውሸት ነው።
ልክ ነው።
አርባ ምንጭ ከሆነ ውሸት ነው።
አርባ ምንጭ
አርባ ምንጭ በ2 ኪሎ ሜትር ርቀት ከከተማው ውሃ የለም። ቢያንስ ፓርክ ውስጥ መግባት አለብህ።
አረ ከቤት አውጣም።
ደግሞ አይ የአርባ ምንጭ ሰው አይነካህም።
አ? አይ አርባ ምንጭ ዋና የሚዋኝበት ቦታ አለ። ሀይ ጫካ ውስጥ ተገብቶ ምናምን ከ3 ከ4 ኪሎ ሜትር በላይ ውስጥ ነው።
2 ኪሎ ሜትር እኮ ቅርብ ነው።
አይደል?
ምን ሆነ?
መስፍኔ ምን አልክ?
አይመስለኝም።
ውሸት ነው። እሺ
ራሱን አውቆ ነው ብርድ ያስመታ።
ውሸት። ታሬ ልብስ ተወስዶብኝ ራቁቴን ወደ ቤት ገብቻለሁ ያለውን ፍልፍሉ መስፍኔና ዜዶ ውሸት ነው ብለዋል። አሁን ታሬ ያወራው ነገር እውነት ነው ውሸት ነው?
እነሱ ምን አሉ?
እኔ አንድ ጠንቋይ እዚህ አስቀምጬ ነው።
ውሸት ነው ያሉት። እውነት ነው፣ እውነት ነው። ንገረን ታሬ።
አይ እኔ ዜዶ እርግጠኛ መሆን ነው የገረመኝ። ስቴዲየም ነው አሁን ስቴዲየሙ አካባቢ ነው የኛ ቤት 02 ቀበሌ። እንደተራመድክ ነው ወንዙ ላይ የምገባው። ኩልፎ ኩልፎ ይባላል ወንዙ።
እኛ ግን ሁሌ ምንጩ ጋር ስንሄድ ጫካ ውስጥ እንገባለን። ከዛ ከጫካው ሩቅ ከሄድን በኋላ ወንዙን እናገኘዋለን።
በቃ 02 ቤት እኛ በር ጋር ቆመህ ማየት ትችላለህ። እንደውም አሁን መንገዱ በደንብ ተከፍቶ ተሰርቷል።
አይደለም አንተ ትላለህ፣ እኔ በምን ሸፈንከው?
ዝም በል ላስረዳው ነው። እሺ ቆይ ልነግርህ ነው። እሱን እኮ ነው የምነግርህ።
እኔ የምፈልገው ኪሎ ሜትር
ይኸውልህ አንዳንዴ ከሌላ ሰፈር ልጆች ጋር እንደዚህ አይነት ነገር ታደርጋለህ። አዎ እንዲህ ትወሳሰዳለህ።
ንገረን፣ ሙሉ ታሪኩን ንገረን።
እኛም እንወስዳለን እኮ እኛም እንወስዳለን። ከዛ ከወሰዱ በኋላ እኔ እስኪመሽ ነው የጠበቅኩት። እስኪመሽ ጠበቅኩኝ። ከዛ በኋላ የሙዝ ቅጠል አለ ከወንዙ አጠገብ አይተህ እንደሆን ሙዝ ነው እንዳለ እርሻው ያለው። ከዛ በሱ ነው ይዤ ሄድኩት። አዎ ብታምንም ባታምንም ጠዋት ላይ ማለት ነው ሲሆኑ ሴትዮ አይተውኛል። እና ይሄ ራቁታቸውን የሚንከባለሉ ምናምን ይባል የለ እንትናን አይቼዋለሁ አሉ። ዝም ብለው የሰፈር ሰው እየጠርተው እኔ ቀጭንም ረጅምም ስለሆንኩኝ ሲንከባለል አይቻለሁ ብሎ ሲያወሩ እኔ ዝም ነው ያልኩት።
በጣም አሪፍ ነው። በጣም አሪፍ ነው። 3-1 ሆነዋል። 3-1፣ 3-1። መስፍኔ ታሪክ ንገረን።
እንጀራ አንቆኝ እንጀራ ጠጥቻለሁ።
እንጀራ በልቼ እንጀራ ጠጥቻለሁ።
እንጀራ አንቆኝ አንቆኝ
እንጀራ አንቆኝ እንጀራ ጠጥቻለሁ።
እንጀራ
አብሲት ጠጥተህ ነው?
እንጀራ ነው።
የበሰለ ነው እንጀራው።
እንጀራ ነው ብቻ ሰጡኝ፣ ጠጣው በቃ።
ውሃ ውስጥ ገብቶብህ ነበር እንጀራው?
አልገባም።
ትኩስ እንጀራ ነው ያነቀ።
ትኩስ ነው።
አነቀ።
የጀሶ ነው።
የጀሶ ነው።
እንጀራ ነው ብቻ።
እንጀራማ ያንቃል። የትኩሱ ተድቦልቡሎ ሊያንቀው ይችላል።
አዎ።
መስፍኔ የጠጣኸው በእቃ ነው?
ወይ ጥሌ
ታዲያስ በቃ እዛ እቺ አለቻለ በሳህን ጎድጓዳ ሳህን በዛ
በምን? በእቃ ምን አይነት እቃ? ሳህን ነው መጠጫ እንደዚህ ኩባያ ነው?
አይ አንቺ ዝም ብላ ጎድጓዳ ላይ ሳህን ነገር አለች አይደል?
ጥልዬ እንጀራው እያለ ሳህኑ ያጣላናል።
እኔ ፈለኩበት።
መጀመሪያ የጎረስከው እንጀራ normal ጉርሻ ነው ወይስ አንድ እንጀራ ነው ያልከው?
ምን crazy ጉርሻ
ተሻምቼ የበላው አይን የፈጠጠ ደም ስር የተገታተረ ምናምን
እንጀራ ጠጣበት
ጠጣሁበት። በቃ
ተነጋገሩ።
አይዞህ መጠጣት
እንጀራ በልቼ እንጀራ ጠጥቻለሁ። አብሲት ካልሆነ በስተቀር እንዴት ሊሆን ይችላል?
እንጀራ በልቼ
አብሲት እኮ እንጀራ አይደለም።
ውሃ ውስጥ አሁን ለምሳሌ ምንድነው መሰለህ፣ በአጋጣሚ እንጀራዬ እዚህ ውስጥ ወደቀ። በቃ ተውኩት። ልክ የህይወት ጥያቄ መጣ፣ የሞት ሽረት ብድግ አድርጌ ጠጣዋለሁ።
ውሃውን ነው የምትጠጣው።
እዚህ ውስጥ እንጀራ
ውሃውን ነው የምትጠጣው።
ውስጡ ያለው እንጀራ ወደቀብኝ። ከዛ ውሃ ቀይራለሁ ብዬ ምሳሌ ነው የምነግርህ። ምግብ እየበላሁ አነቀኝ፣ ሲያንቀኝ ይሄን ጠጣው።
ጥሌ ሩቅ ሄድክ።
አይ የጥሌ አካሄድ ፍልፍሉ ከአንድ ሀብታም ጋር ጣልተህ ምንድን ነው ያለ?
ጥለህን ሄድክ።
አዎ ከሆነ ሀብታም ጋር ተጣልቼ አልፈራም ማንንም እና ባለሀብቱ ሲመጣ ልብሴን ሰብስቤ ስማ አንተም የምትበላው አንድ እንጀራ እኔም የምበላው አንድ እንጀራ አልኩት።
ስማ
ወደ ጎን አየኝና ፍልፍሉ አለኝ። አቤት። ስለ ወጡ እናውራ አለኝ። እንዲህ ብዬ
ስለዚህ የመስፍን ወጡም እንጀራ ነው ማለት ነው።
እውነት ውሸት ማርቆስ?
ምን ትላለህ?
እውነት።
እኔ አይ ውሸት ነው።
የፈለከውን በል።
ይሄ እንትን ስጥ እንግዲህ ተጋብቶበት ነው መንፈሱ እንጂ እንዲህ አይነት መስጠት
እውነት።
ማርቆስ
እውነት።
እንግዳችን በአንተ
ምን አለ?
እኔ ውሸት ነው።
ውሸት።
እሺ ተመልካቾቻችን መስፍኔ እንጀራ አንቆኝ እንጀራ ጠጥቻለሁ ያለውን ጥላሁን ታሬና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል።
በልዩነት
አሁን መስፍኔ ያወራው ነገር እውነት ነው ውሸት ነው?
እውነት።
እውነት።
የኛ ቡድን ይዋሻል።
እውነት ነው። መስፍኔ ንገረን፣ ታሪኩን ሙሉ ንገረን።
በአንድ ወቅት እኔ እረኛ ነበርኩኝ።
እ?
አዎ አዎ እረኛ ነበርኩ በአንድ ወቅት።
ከምር ነው? የት?
አገር ቤት።
ከተማ ውስጥ ነው?
ገጠር ገጠር።
የት?
በቃ አንዱ ሰሜን ኢትዮጵያ አካባቢ ነው። እረኛ ነበርኩኝና ፍየል እጠብቅ ነበረ።
እሺ።
እና ወደ 40 የሚጠጉ ያጎቴ ፍየሎች ነበሩ። ፍየል እጠብቅ ነበር። የዛኔ 10 ዓመት ወይም 8 ዓመት እንደዚህ ቢሆን በልጅነቴ ማለት ነው። ስለዚህ ፍየሎች ተራራ ነው ብዙ ጊዜ የሚውሉት እና አንዴ የሄዱብሃል ተራራ ላይ ነው በቃ። እና እዛ ቦታ ላይ በቃ የእረኞች እንትን ይዘን የምንሄደው እንጀራ አለ አይደለም። እኔ በአጋጣሚ በእርጎ ተፈትፍቶ እንጀራ ይሰጠኝ ነበረ። ልክ ፍየሎቹ ከበረት አምልጦ ሲሄዱ ደረቁን እንጀራ በሻርቤ ይዤ አብሬ ተከተያቸው ሄድኩ ማለት ነው። ከዛ 6 ሰዓት ላይ ያው ይርብህ የለ ከዛ እነሱ ፍየሎቹ እያመነዠኩ እዛ ቁጭ አሉ። እኔ ልክ እንደከተትኩት አነቀኝ ማለት ነው።
ደረቁ እንጀራ።
አዎ በስመ አብ።
ያመነዠክ።
አዎ የነበረው ስቃይ ልነግራችሁ አልችልም። አይኔ ፈጧል፣ በቃ ደም ስሬ ተገታትሯል። እረኞቹን አብሬ የነበርኩት ይዛችኋል እና ፊቴን አይተውታል። በጣም ደነገጡና ከመካከላችን አንደኛው እረኛ መስፍኔ ቶሎ በል እንጀራውን አሽትትበት፣ እንጀራውን አሽትትበት አለኝ ማለት ነው። ልክ እንጀራውን ሳሸተው ድብን ብሎ ወደ ውስጥ ገባ ያነቀኝ እንጀራ ማለት ነው።
ኧረ እባክህ።
አዎ ልክ እንጀራውን ሳሸተው ያነቀኝ እንጀራ ገባ ወደ ውስጥ።
አዎ እንጀራ ሲያንቅ እንጀራ አሽትቱ ይባላል።
ኧረ የሚገርም ነው፣ የሚገርም ነው፣ የሚገርም ነው።
ዋናው ቁም ነገር መስፍንዬ ብዙ ነገሮችን የሰጠንን አንተን የመሰለ ልጅ አለማጣታችን እግዚአብሔርን
አዎ በጣም በጣም። መስፍኔ ግን ስለ ዛሬ ነው እኔ የማውቀው ስለ እረኝነቱ። እስኪ ሌላ ገጠመኝ ንገረን።
በእረኝነት
አዎ የሆነ እንትን እንደዚህ አሁን ከእረኞች ጋር አብሬ እና የአክስቴ ልጆች አጎቴ ልጆች አሉ አብረኝ ከነሱ ጋር እና በርካታ ፍየሎች ናቸው። እዛ አካባቢ ደግሞ በግ ብዙም የለም እና ፍየል ነው ያለው እና ፍየል እየጠበቅን እያለ
ውዱ ነገር እኮ ነው።
አዎ እና ፍየሎቹ 6 ሰዓት መሆኑን የሚነግሩኝ እነሱ ነበሩ። ፍየሎች መስፍኔ 6 ሰዓት ሆኗል፣ አንተም አረፍ በል እኛም አረፍ ብላ ይሉኝ ነበር።
ይለዋል
እንደዛ አንተም ምሳ ብላ እኛም እንብላ አረፍ በል ይሉኝ ነበር ፍየሎቹ።
እሺ።
እና 6 ሰዓት መሆኑን የሚነግሩኝ እነሱና አርሶ አደሮች ናቸው። አርሶ አደሮቹ ልክ 6 ሰዓት ላይ እዚህ መሀል አናታቸው ላይ ይሄ እርግብግቢት የሚባል አይደለም፣ እዚህ ጋር ይታወቃቸዋል። ልክ እኩለ ቀን ሲሆን ማለት ነው። እኩለ ቀን ሲሆን እዚህ ጋር የሚነግራቸው ነገር አለ። አንዳንድ ሳይንስም እንደዚህ አይነት ነገር ያለው ይመስለኛል እንደዛ እና 6 ሰዓት መሆኑን እነሱም ያውቁታል። አርሶ አደሮቹ ሰዓቱ የላቸውም፣ ምን የላቸውም እንደዛ። ስለዚህ ፍየሎቹ 6 ሰዓት ላይ በቃ ልክ 12 ሰዓት ላይ ወደ በረሃ ይዘናቸው እንሄዳለን።
ፍየሎቹ ግን
የበሉትን ይበላሉ፣ ያመነዥካሉ። እኛም 6 ሰዓት ሲሆን እነሱ ቁጭ ብለው ያመነዥካሉ። ያኔ 6 ሰዓት እንደሆነ እኛ የነበርነው እረኞች እናቅ ነበር ማለት ነው።
ይገርማል፣ ይገርማል፣ ይገርማል። ተመልካቾቻችን አሁን የቀረበው እውነት ነው። ታሬና መስፍኔ እንዳልናችሁ በሸገር ኤፍኤም ሬዲዮ ፕሮግራም ላይ ያደረች አራዳ ፕሮግራም ላይ ስጥ እንግዲህ አላቸው። እስቲ አንድ ስጥ እንግዲህ በሉ አይደል? አንድ ስጥ እንግዲህ፣ አንድ ስጥ እንግዲህ።
ግን አንድ ነገር አለ። በጣም እኔ feel አድርጌያለሁ። በእውነት ነው የምልህ።
እንጀራው?
ይሄ አይደለም ብዙ ነገር ነው የሚያውቁት አባቶቻችን። እነዚህ በገጠር ብዙ የሚታወቅ ነገር አለ። ስለዚህ አንድ ነገር ልበል።
በል።
አይደለም መሀይም የተባለ ሰው በብዙዎቻችን ይናቃል። ያልተማረ አዋቂ ሰው ሲጠይቅም ያስጨንቃል የሚል ግጥም አለኝ። ስለዚህ
እሺ ስጥ እንግዲያችሁን ጀምሩስ።
ቡሄ እኮ አሁን እንደ ድሮው እኮ አይደለም። እንደ ምን ሆነሃል? አሁን እኮ ምን ቡሄ አለ?
እሺ።
እንዲህ እኮ ነው የሞልወያ እንጨት እኮ ይዘው እኮ ነው እንዲህ ሆ ሆ የሚሉልህ። በእኛ ጊዜ እኮ ምን የመሰለ እኮ የሾላ ሙሉ ሾላ የሾላ ዛፍ ሙሉውን ተነስሩ ነቅለን ነበረ ሆ ሆ የምንለው። አሁን ቡሄ አለ እንዴ?
ምን ቡሄ አለ አሁን? እንዴ?
የለም። ታዲያስ ፊልምስ ቢሆን አሁን ምን ፊልም አለ እንደ ሀገሩ ላይ?
የለም እኮ።
እንደ እውነቴን እኮ ነው። አሁን እንደው የአሁን ልጅ ምን ይላል ያልከኝ ባለፈው ፊልም?
እንዴ የአሁን ልጅ እኮ በቃ እንደው ይሄ እንደው ላሽበል የሚል ደግሞ ርዕስ አለ አሉ ፊልሙ ላይ።
አርዕስት?
ርዕስ የፊልሙ አይ የሚል አለ
ላሽበል የሚል ራስህ ላሽበል እንደ ምን ሆነሃል እንዴ? አሁን ይሄ አርስት ነው እንደ አርስት እኮ አፍ ላይ ሞላ ሲል ነው ደስ የሚለው። እውነቴን ነው። አሁን ስቃይና መከራውን አልፎ እንግልቱን ሁሉ ያን ሁሉ ተቋቁሞ ለዚህ የበቃው ከበደ የሚለውን ፊልም ታውቀዋለህ?
እኔ የምለው ቆይ ይሄ ሁሉ ርዕሱ የቱ ጋር ነው ያለው?
አርስቱን እኮ ነው የነገርኩህ።
ይሄ ሁሉ የፊልም ርዕስ ምኑን ይዘው?
ታዲያስ ታዲያ እንደው ፊልም እኮ እንደ አፍ ላይ ሞላ ሲል ነው አርስቱ ደስ የሚለው።
አዎ፣ እሱ ልክ ነው
እውነቴን ነው። አሁን እኮ ውሸት ነው ይላሉ እኮ የድሮን ፊልም።
አዎ እኮ።
አሁን ማን ይሙት ጎቬንዳ አሁን መሬት ላይ ሆኖ እንዲህ እንዲህ ገመድ አሽከርክሮ የሄሊኮፕተሩን ጭራ ይዞ ጎትቶ የጣለበትን ፊልም የአሁን ትውልድ እኮ ውሸት ነው ይላል። ታዲያስ ታዲያ እና የት የት ትሄዳለህ?
ጎቪንዳ ይሄን ሁሉ አድርጓል። እኔ የት ሄጄ
ጎን ለጎን እኮ ነው ተቀምጠን እኮ ያየነው ሲኒማ ኢትዮጵያ። ቆመን እኮ አጨብጭበናል። ረሳህ እንዴ? እዛ ታዲያስ እና
ጎቪንዳ ሄሊኮፕተር ፈትፍቶ በገመድ ይሁና ይሁን።
ስጥ እንግዲህ ተወዳጅ ፕሮግራማቸው ነው። በእውነት ነው፣ በእውነት ነው። መቼ መቼ ነው የሚተላለፈው መስፍኔ?
ሮብ በ15 ቀን አንዴ በወር ሁለቴ ሮብ ከ9 ሰዓት ከ20 ጀምሮ የእኔና ታሬ ጨዋታ ይተላለፋል። ሸገር ኤፍኤም 102.1 ላይ አደረች አራዳ የሚባል ፕሮግራም አለ።
አዴ ምርጥ ፕሮግራም።
በዚህ አጋጣሚ ሽመልስ በቀለን በጣም እናመሰግነዋለን።
ሽሜ።
ለኪነ ጥበብ ትልቅ ቦታ ያለው ነው። እጅግ በጣም ደግሞ ተወዳጅ የማስታወቂያ ሰራተኛ ነው። የፊልም actor ነው። ስለዚህ ለሽመልስ እንደው እችን አጋጣሚ ስላገኘው በጣም እናከብራለን፣ በጣም እናመሰግናለን። አደረች አራዳ አሪፍ ፕሮግራም ነው።
እናመሰግናለን።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በማስከተል የጥሌ የታሬንና የማርቆስን እንግዳ ወደዚህ እንጋብዛለን። አባይ ሙላትን ወደ መድረክ። አባይ ሙላት። እዚህ ጋር፣ እዚህ ጋር፣ እዚህ ጋር። ጥሌ።
አቤት።
አባይ ሙላት ላንተ ምንድን ነው?
የእህቴ ልጅ ነው።
ታሬ፣ አባይ ላንተ ምንድን ነው?
እኔ ጓደኛዬ ነው፣ በስራ ነው የምንተዋወቀው።
ማርቆስ፣ አባይ ላንተ ምንድን ነው?
አባይ
ወንዝ ነው።
ግድቡ ነው ልትል ይመስላል።
አይ ቴሌቪዥን ጣቢያው ነው እንጂ።
አባይ ቲቪ ነው።
አባይ ምን ነው ሲል የኔ ነው ግድቡ ምናምን ልትል ይመስላል።
አባይ ለአንተ ምንድን ነው?
አይ አባይ በጣም በቤኒሻንጉል ጉሙዝ ዩኒቨርሲቲ፣ አሶሳ ዩኒቨርሲቲ በዘንድሮ ዓመት ሰቃይ ተማሪ ሆኖ የወርቅ ሜዳሊያ ይዞ የመጣ የእህቴ ልጅ ነው።
እሺ ጠይቋቸው።
እኔን አትየኝ በረከት።
የእሱም የእህት ልጅ ነው፣ ያንተም የእህት ልጅ ነው።
ጥላሁን የእህት ልጅ።
ዘመድ ናችሁ ማለት ነው።
ሁለት ዘመዶች አሉ።
ማርክና ጥሌ ዘመዳማችሁ ናችሁ ማለት እኮ ነው። ሁለታችሁም የህይወት እንደዚህ።
አይ አጋጣሚዎች ናቸው። አንዳንድ ጊዜ ጥያቄዎቻችን የሚቀራረባሉ ምናምን፣ አንዳንድ ግን ተነጋግረን አይደለም፣ በየግላችን ነው።
ታሬ ጓደኛ ነው።
እኔ አዎ።
የት?
መርካቶ።
ምንድን ነው የሚሰራው?
ሱቅ አለው።
የምን?
ሱቅ የህንጻ መሳሪያ ምናምን።
የራሱ? የራሱ?
አዎ፣ እዛው የወንድሙ ነው። ከእሱ ጋር ይሰራል አብሮ።
ምን ገዝተኸዋል?
አይ ደንበኛዬ ነው። ከኛም ይወስዳል፣ እኛም ከሱ እንወስዳለን።
ምን ዱቤ?
አዎ እቃ።
ትውውቃችሁ በዛ ነው ማለት ነው።
አዎ።
ማርክዬ።
ወይ።
ሁለት ዘመድ መሀል ነው ይሄ ልጅ የመጣው።
አዎ።
ለአንተም የእህት ልጅ ነው።
አዎ።
ለጥሌም የእህት ልጅ ነው።
አዎ ጥልዬ እንግዲህ ጥልዬ ችግር የለበትም።
አይ perception ኑ ይለያያል። የኔ በሌላ ነው የሱ
አይ ጥልዬ ያው
እኮ የታላቅ እህት ልጅ ነው።
አዎ አረ የታላቅ ብቻ ሳይሆን የአራት ታላቅ ባለፈው ልጇን የዳረችው የእሷ ልጅ ነው።
ስንተኛ ልጃቸው ነው?
የእሷ ደግሞ ሁለተኛዋ ልጇ ነው።
የኔ ታናሽ እህቴ።
ተነጋገሩ።
ምንም ይጠይቀኝ አጣኩ። የታናሽ እህቴ ልጅ።
እኔ በእናንተ ነው የምሄደው። እኔ ትንሽ ማርቆስን ብያለሁ፣ ሌላውም በእናንተ ሄዳለሁ።
እኔስ በረከት ኧረ ጠይቀኝ።
ቆይ።
አውቃችኋለሁ።
እኔ ደግሞ ታሬ ልን ነበረ።
ታሬ ደግሞ
ሱቅ አለው ምናምን አለኝ። በእርግጥ ታሬ ያው ባለ ሱቆችን ያውቃቸዋል።
እንዴ ታሬ ማለት በነገራችን ላይ በጣም ትልቅ የቢዝነስ ሰው ነው። መርካቶ ትልልቅ ስራዎችን የሚሰራ ልጅ ነው። ስለዚህ ይህንን ከኮሜዲያን ጎን ለጎን በንግድ ስራ ላይ የተሰማራ ሰው ነው።
አበዳሪ
አይ ያው ልን ነበረ ግን የሚያውቀው አይመስለኝም። ታሬ ታሬ የሚያውቀው አይመስለኝም።
እሺ የኔ አቋም ሶስቱም አያውቁትም። ምናልባት ደምሴ ሊያውቁ ይችላል። አዎ።
እሺ።
አዎ እኔም እንደዛ ነው የምለው።
እሺ።
አዎ።
ፍልፍሉስ?
እኔ ታረቀኝን እንትን ማርክን ያልኩት የእናንተ ሁለት ሀሳብ ምንድን ነው?
ማርቆስ።
ሶስቱም አያውቁትም።
ኧረ በረከት እወዳለሁ የኔ
ቆይ ሶስቱም አያውቁትም።
አዎ።
ዜዶ?
ሶስቱም አያውቁትም። ምናልባት አንተ ነው የምታውቀው።
አባይን ሶስቱም አያውቁትም ብለዋል። አባይ እንኳን ደህና መጣ። ሙሉ ስምህን በራስህ ድምፅ ለተመልካቾች ተናገር።
Okay፣ እንደምን ዋላችሁ። በቅድሚያ
እግዚአብሔር ይመስገን።
እኔ አባይ ሙላት እባላለሁ።
ከሶስቱ መካከል ትክክለኛ ግንኙነት ያለ ወይም የምታውቀው ማንን ነው?
እዛ ነው።
አይ እዚህ ጋር እንኳን ግንኙነት የለም።
እኮ በቃ ለዛ እኮ ነው ከሶስቱ አልኩ እኮ። ሶስቱንም አያውቃቸውም። ሶስቱንም አያውቃቸውም።
ግን በጣም ጎበዝ ነህ። የደምሴ ጓደኛ።
አዎ እኔ አውቄያለሁ የሆነ ነገር ተገልጾልኛል።
ጓደኝነት ሳይሆን ይህን እንግዲህ ፕሮግራም በርካቶች ይከታተሉታል። ስለዚህ እዚህ ፕሮግራም ላይ የተለያዩ የምናቀርባቸው ነገሮች ሰዎች ስለሚከታተሉ እዚህ ፕሮግራም ላይ መተን ብንቀርብ ሀሳባችንን መግለጽ እንችላለን ብለው በርካቶች ይደውላሉ። ስለዚህ ፕሮግራሙን አይቶ ከደወለው መካከል አንዱ አባይ ነው። ስለዚህ አንድ ሀሳብ አለኝ ብሏል። እኛ ደግሞ ሰዎች ሀሳባቸውን እንዲያቀርቡና ግንኙነት መፍጠር ስለሆነ እሱን ራሱ አባይ ያቅርብ። እንደዛ ሆኖ ነው የመጣው። አባይን መልእክትን አስተላልፍ። እናመሰግናለን።
አመሰግናለሁ ይህን እድል ስላገኘሁኝ። ያው እኔ ቀደም ብዬ ለመናገር እንደሞከርኩት ያው ስሜ አባይ ይባላለሁ። ከአዲስ አበባ ዩኒቨርሲቲ ነው የመጣሁት። አዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነኝ። በቅርቡ ሌላ ሀገር scholarship ምናምን እሞክር ነበርና አንድ ዩኒቨርሲቲ ተቀበለኝ scholarship ማለት ነው። ግን የሰጠኝ scholarship half ነው ማለት full sponsorship አይደለም። እኔ yearly መክፈል ያለብኝ tuition አለ እና yearly tuition ኑ ከ grant ኡ ምናምን ተቀናንሶ $5,000 per year ነው። ፕሮግራሙ ለ3 አመት ነው። 3 አመት ነው የሚቆይ ፕሮግራሙ እና በየሴሚስተሩ ነው የሚከፈለው። እያንዳንዱ አመት ሶስት ሴሚስተር አለው። So የመጀመሪያውን ሴሚስተር ከመጀመሪያ በፊት እከፍላለሁ። ከዛ ያ ሲያልቅ ቀጣዩ ሴሚስተር ልጀምር ስል እከፍላለሁ ማለት ነው። ስለዚህ payment ኡ እንደዛ ነው። So በአመት $5,000 ነው የተጠየቁትኝ።
ያው ምናልባት ፕሮግራሙን ለማጥናት apply ያደረኩት ወይም የተቀበሉኝ በ software engineering ነው። I know ብሩ ትንሽ ነው አይደለም፣ ብሩ ብዙ ነው። Particularly ለአንድ ሰው ከባድ ነው። ከክፍለ ሀገር ነው የመጣሁት እኔ። ግን ያው እናንተ 5 10 ካገዛችሁኝ ይህ ነገር መሳካት ይችላል። እና ደግሞ አሁን የምከፍለው ብር ብዙ ቢሆንም ፕሮግራሙን ከጨረሱ በኋላ ወይም በዚህ ፕሮግራም graduate ካረኩ በኋላ ምናልባት በ3 አመት መክፈል ያለብኝን tuition maybe በ5 ወር ወይም በ6 ወር earn ላደርግ እችላለሁ ማለት በዛ ፕሮግራም graduate ካረኩ በኋላ ማለት ነው። እና ይሄ ህልሜው እንዲሆን ያላችሁን 5 10 እንድታግዙኝ ነው።
በምን መረጡ? እሱንም ማወቅ ያስፈልጋል። ለምን ለሚያግዙን ሰዎች በጣም genius ተማሪ ነው ምናምን ብለው እንትን እንዲሉ በምን ተመረጥክ?
Normally application ያው process አለው። አንደኛ የትራ academic file ህን ትልካለህ። ለምሳሌ ከ9 እስከ 12 አለ፣ national exam ኦች ምናምን አሉ። ከዛም ተጨማሪ የምታስረክበው ነገር አለ። ለምሳሌ essay ምናምን አለ። አንተ የምትጽፈው ለምሳሌ የሆነ ርዕስ ይሰጡሃል። ስለዚህ essay ጻፍ ምናምን ይለዋል። አንደኛ ይሄ ልጅ መጻፍ ይችላል ወይ ምናምን የሚለውን ለማረጋገጥ ነው። ሁለተኛ ሀሳብህ ምን እንደሆነ ለመረዳት ይጠቅማቸዋል። በሌላ ደረጃ ደግሞ letter of recommendation አለ። Letter of recommendation ማለት የሚያውቁ ሰዎች፣ በቅርበት የሚያውቁ ሰዎች ለምሳሌ አስተማሪዎችም ይጽፉልህ ማለት ነው። ይሄ ልጅ እንደዚህ እንደዚህ ነው፣ ይሄ quality ዎች አሉት፣ ስለዚህ ብትቀበሉት ለእናንተ ዩኒቨርሲቲ value add ያደርጋል ምናምን ብለው ማለት ነው።
ስለዚህ እና በዛ scholar ኡን qualified አድርገሃል።
አዎ qualify አድርጌያለሁ። Admission letter ኡ ስላለኝ ምናልባት screenshot
letter ኡ እዚህ እንትኑ ላይ ይተላለፋል።
አዎ screenshot አድርገው
እንትን ያደረገ ያመለከትክበትም ተቀባይነት ያገኘህበትም በቃ እሱን እናቀርባለን።
አዎ letter ኡ አለ፣ admission letter ኡ አለ።
ስለዚህ እሱ ይሄ ነገር ትልቅ ነገር ነውና ሄዶ ተምሮ አገሩን እንዲጠቅም የበኩላችንን አስተዋጽኦ እንድናደርግ ነው። ስለዚህ ተመልካቾቻችን በምን እሱን ማግኘትና ማገዝ እንደምትችሉ ስልክ ቁጥሩን፣ የባንክ አካውንቱን እንዲሁም ደግሞ ማስረጃዎቹን ጠቅላላ ዝርዝር ሁኔታዎቹን በቴሌግራም ማግኘት ከፈለጋችሁ የቴሌግራም አድራሻውንም ከስር እንጽፋለን። እንግዲህ አግዙት።
Important ግን አንድ ነገር አለ። እንደናንተ አይነት genius ተማሪዎች ይቺ ሀገር ትፈልጋችኋለች። Scholar ሄዳችሁ አትቅሩ።
Sorry ግን
አትቅሩ።
እንዳትቀሩ።
መልእክትን ያስተላለፍኩት ለአንተ ብቻ ሳይሆን በመላው ዓለም የምትገኙ ኢትዮጵያውያኖች።
እናመሰግናለን። በጭብጨባ እንሸኘዋለን። አባይን በጭብጨባ እንሸኘዋለን። ክቡራትና ክቡራን ተመልካቾቻችን እስካሁን ባለው ነጥብ 3 እኩል ሆነዋል። 3 እኩል ሆነዋል።
አይገርምም? ደምስ ልክ ነው። 3 እኩል ነው።
አዎ፣ እየመራችሁ ነበር።
ጎበዝ 3 እኩል እኛ አልነበርን እንዴ? ብዙ ነጥብ ነበር።
ደረሱባቸው። አሁን
ደረሱብን። እሺ እሺ።
ገና እንደርባለን።
ጥሌ ታሪክ ንገረን።
በ1,000 ብር ሁለት እንጀራ ገዝቼ አውቃለሁ። በ1,000 ብር ሁለት እንጀራ ገዝቼ አውቃለሁ።
ቀዳዳው ስንት ማለት ነው?
52 ነበረ። ያ 52 ነበር። ዞር ሲሉ ሁለት ጨምሮ 54።
እኮ 54 እኮ በቀዳዳ ስንት እንጀራው?
እኔ እንጃ 50 ብር ይሆናል። እንግዲህ።
የምር ጥሌ የት ነው?
ኧረ እዚሁ አዲስ አበባ ነው።
አዲስ አበባ ውስጥ?
አዎ።
ሁለት እንጀራ
ሁለት እንጀራ በ1,000 ብር?
በ1,000 ብር። አዎ።
መቼ ነው?
መልስ ረስተህ ነው?
ትዳር ከመያዜ በፊት ወንደላጤ ሆኜ ነው። አሁን መሰላችሁ የድሮ 1,000 ብር ነው።
ጭራሽ ድሮ
ቆይቷል እኮ 1,000።
ሰማው ያለውን ግን እሱ መልስ ረስተህ ነው ወይ?
መልስ ረስቼ አይደለም።
በወር ነው 2,000 በቀን ሁለት እንጀራ እየሰጡ?
አይ ሁለት እንጀራ በቃ ሁለቱ እንጀራ በ1,000 ብር።
ድፍን 5,000 ብር ነበር እንዴ?
አይደለም።
አልነበረም።
እና መልስ ረስተህ ነው የምትል?
እኔ አላልኩም። እሱ ነው አንተ ልጅ እኔ
ማን
ስማ ጥልዬ፣ ሁለት እንጀራ እዚህ ሀገር ላይ ነው አዲስ አበባ ስንት ነው ገዙ ያለው?
አዲስ አበባ። ሰፈራችን
እንጀራ በ1,000 ብር።
ተነጋገሩ።
ከሌባ ላይ ነው እንዴ ገዛው?
ከሌባ ላይ ርካሽ ነው።
ጥልዬን ታውቁታላችሁ።
ከሌባ ላይ ይቀንሳል።
ተነጋገሩ።
አገባኝ ላይ ብልበል።
ጥልዬን ታውቁታላችሁ።
ከሀገር ውጭ ከሆነ ምናልባት ከሀገር ውጭ ከሆነ
ውሸት ነው።
አረ tip ይሰጣል እኮ ጥልዬ።
አይደለም። ቆይ ቆይ፣ ይህን ሁለት እንጀራ እየሰጡት ያው ብዙ ጊዜ አከራዮቻችን ያግዙናል ላጤ እያለን። ስለዚህ ሁለት እንጀራ ይሰጡትና
ጥሌ no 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 no፣ ጥሌ በጣም ለሰዎች ያዝናልና የሆነች የተቸገረች እንጀራ ነጋዴ አግኝቶ 1,000 ብር ሰጥቷት ሁለት እንጀራ ወስዷል።
አይ የተቸገረች አይደለች።
ነበራት።
አረ ያላት ናት።
እውነት ውሸት?
አይ
እንጃ ግን እኔ ራሱ አሁን እንጀራ ልገዛ ሰሞኑን ሄጄ እንጀራ ስጠኝ ብዬው ባለ ሱቁን ስንት እንጀራ አለኝ። አንድ እንጀራ ስለው አይነሳልኝም አለኝ።
ሁለት አድርገው።
አይ እንጀራ ስትል እንደውም ምን ትዝ አለኝ መሰለህ?
የ1,000 ብሩ value ከሆነ የምትፈልገው በ250 ብር በግ ይሸጣል። የአራት በግ ሂሳብ ማለት ነው።
ምን አልክ?
ይኸውልህ እንጀራ ስትል ምን ትዝ አለኝ መሰለህ? እንደውም አሁን በእንጀራው በፊት እኛ በጎች እናሳድግ ነበር ቤት ውስጥ። ነግሬ ከሆነ father በጣም ተጫዋች ነው።
እንዴ ነገር መስፍኔ ፍየል አንተ በጌ ስጠኝ ነው እንዲያው።
አይ ቤት ውስጥ ነው፣ ቤት ውስጥ ነው። እኔ የምልህ ዝም ብለን ለራሳችን ማለት አይሸጡም። ወንድ ሲሆን ምናምን እዛው ሲደርሱ አርደህ እንትን ትላለህ። እና አንደኛዋ ሴት በግ በጣም አስቸጋሪ ነበረች። እና ሰፈር ውስጥ ደግሞ እንጀራ የሚጋግሩ ሰዎች አሉ። እየሄደች ትበላለች፣ አዎ ትበላለች፣ ይመጣሉ፣ ይከፈላል።
ሄዳ ታደርጋለች።
ከዛ አንድ ቀን መጡ አንድ ሴትዮ እንጀራ በልታብኝ ነው አሉ። ከዛ ስንት እንጀራ ነው አለ father። የዛኔ ደግሞ አስበው ወይ 1 ብር ወይ 50 ሳንቲም ቢሆን ነው። ከዛ በኋላ አምስት እንጀራ ነው የበላችሁ አሉ። እሺ አለና ስንት ነው ሲል 10 ብር ሲሉት ወጥ እየጨመረች ነው እንደ በላችሁ አለ። ከዛ ለካ አንተ ትበሳለህ ብለው ሄዱ። ሴትዮዋ ወጥቶ ስም
ተነጋገሩ።
እኔ አንደኛ እንዳልኩ ፍልፍሉዬ ሴትይቷን ሊደግፋት ከሆነ ያስኬዳል። አቅም ያላት ሴትዮ ናት ብሏል። በዛቱ አራት በግ ይገዛል ብሏል። 1,000 ብር ሰው ውሸት ነዋ ታሪኩ።
ኧረ ጥላሁን እኮ ነው።
እሺ አንድ ጥያቄ ልጨምር ጥልዬ፣ ገንዘብ ጥለሃል ከኪስ ስትከፍል?
ምንም አልጣልኩም።
በቃ ውሸት ነው ታሪኩ።
አይ እኔ ግን እውነት ይመስለኛል።
መስፍኔ ምን አልክ?
ጥሌ እኛ ስናወራ እየሳቀ ነው እና እውነት ሊሆን ይችላል።
እኮ ነው የእናንተ እውነት ነው።
መሳቅ እኮ የእንትኑ
አይ አይ በቃ ውሸት ነው፣ ውሸት ነው። አይ ይቀይራል።
አይ እኔ እውነት ነው ብያለሁ።
እሺ ውሸት።
እኛ እኔና እሱ ውሸት ብለናል።
ስለዚህ ጥሌ በ1,000 ብር ሁለት እንጀራ ገዝቻለሁ ያለውን ፍልፍሉ መስፍኔና ዜዶ በአብላጫ ድምፅ ውሸት ነው ብለዋል።
ውይ ጥሌ
አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው?
ይሄ ነገር እውነት እንዳሁን ብቻ
እውነት ነው። ንገረን ጥላሁን።
እህቴ ናት ይሄን ያደረገችው። ቡና ቤቱ ተከራይቶ ገንዘብ ተቀብሎ ለእኔ ብዙ ድርሻ ደርሶኛል እና 1,000 ብር ሰጥሻለሁ ብያታለሁ። ከዛ ከኪራዩ ብር ላይ ከዛ በኋላ እኔ ወንድ ላጤ ነኝ፣ ብቻዬን ነኝ። እስቲ እንጀራ ግዢ ግዢልኝና ነይ ብዬ ልሰጣት ስል ለካ 1,000 ብሩን ከዛ ይዛው መጥታለች ከሰዎቹ ላይ። ከዛ እንጀራውን ገዝታ ጨርሳ thank you very much አለች። ብሩ ስላት በ1,000 ብር ነው ሁለት እንጀራ የሸጥኩልህ ብላ ይዛው ሄደች። በቃ
የሚገርም አጋጣሚ፣ የሚገርም አጋጣሚ። ለማንኛውም 4-3 ሆነዋል። 4-3 ሆነዋል።
በርቱ።
ፍልፍሉ ታሪክ ንገረን።
ስሙት በደምብ።
በአንድ ልጓም አህያና ፈረስ ጋልቤያለሁ።
ይሄ ነው። እኔ እኮ ይሄ ልጅ በአንድ ልጓም አህያና ፈረስ ጋር እንደዚህ ናቸው።
አይደለም።
አንድ ልጓም
እኔ የምልህ አንድ ስትሄድ ፈረሱ ላይ፣ አንድ ስትሄድ አህያው ላይ።
እንደዚህ ናቸው።
በአንድ ሉጋም አህያና ፈረስ ጋልቤያለሁ።
እስቲ ማርቆስ እኔ እናንተ እንደዚህ እንሁንና አንድ ላይ ልጓም ገብተው ጎን ለጎን ናቸው።
በአንድ ሉጋም ነው
እኮ ጎን ለጎን ነው የሚሆኑት። ልጓም ሁለቱም አፋቸው ላይ ነው።
በአንድ ሉጋም አህያና ፈረስ ሁለቱንም እንዲያርጌ ጄትሊ ነኝ እንዴ እንዲህ ዘርግቼ ምጋል።
ኧረ የለም፣ የህንድ ፊልም ላይ የለም።
ይሄኛው ነው እውነት። ለኔ የገባኝ ነገር አለ።
እንዴት?
በጣም ጥሩ።
ጥሩ። እኔም አዎ።
አዎ አይደለ? ጋሪ አለ በዚህ አህያና ፈረስ አሉ።
አይደለም።
የአንደኛው ልጓም በዚህ ነው፣ የአንደኛው በዚህ ነው።
አይ እንደሱማ አይሆንም።
ሁለት ልጓም ነው እንደዛ ከሆነ ሁለት ነው የሚሆነው እንደዛ ከሆነ።
እንዴት አስበህ ነው?
ፈረስና
አንድ ነው ልጓሙ። ገመዱ እንዲህ ነው። አንደኛው አህያው ላይ፣ አንደኛው ፈረሱ ላይ ታስሮ።
ይኸውልህ በአንተ አስተሳሰብ ከሆነ ፈረስ ከፍ ትላለች፣ አህያ ዝቅ ትላለች እያለ ነው። እኔ ግን የሚመስለኝ ሉጋሙ አንድ ነው።
ድንቅዬ ፈረስ ቢሆን
ቆይ ሉጋሙ አንድ ነው። መጀመሪያ ፈረስ ነዳበትና ከፈረሱ ላይ አንስቶ አህያ ነዳበት።
አሁን ገና አናትህ በትምህርት መመለጡን ዛሬ ገና ገባ። ትክክል ትክክል። የማርቆስ
ካሬ ምን አልክ?
አዎ ተስማምቻለሁ።
በማርቆስ።
በማርቆስ አዎ።
በማርቆስ።
እና ምን አላችሁ? እውነት
እውነት እውነት።
አዎ፣ እውነት ነው።
ተመልካቾቻችን ፍልፍሉ በአንድ ልጓም ፈረስና አህያ ጋልብ ያለው ያለውን ማርቆስ ባስረዳውና ባስጨበጨበው መሰረት ጥሌ ታሬና ማርቆስ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
እውነት አርግለታ፣ እውነት አርግለታ።
ውሸት ነው፣ ውሸት ነው።
ተሸነፍ። ከየት ነው የማመጣው?
ምን አነሳሳ ግን? ምን አነሳሳ?
እንደው ለምንድን ነው እንደዚህ አይነት ውስብስብስብ ያለ ነገር ይዘህ
አይደለም እኔ ነኝ ያልኩት። ይሄንን ልል ያሰብኩበት አንድ ሰው ነግሮኝ ነው። አንድ ሰው ብል ይሄ ነገር እውነት ይሆን ነበር። እኔ ስላልኩ ነው። ሌላ ሰው ግን ይሄን ያደርጋል።
በአንድ ድንጋይ ሁለት ወፍ እንደሚባለው።
እንዴት ነው ግን? እንደ ማርቆስ ነው ወይንስ እንደኔ?
እንደኔ ካልሆነ
እንዳንተም እንደሱም አይደለም። በአንድ ሉጋም ያ ሰውዬ ፈረስ እና አህያን ጋልቤያለሁ አለኝ።
እንዴት?
በቅሎ ከማን ነው የሚፈጠረው?
አረ ዋሸው እንዴ! አረ ዋሸው እንዴ!
እኔ
እውቀት ፈሰሰ፣ እውቀት ፈሰሰ።
እኔ ምን አባቴ ላድርግ? አንድ እንደሆነ ለእኔ ስትሉ በእናትህ።
ክቡራትና ክቡራን ተመልካቾቻችን በዛሬው ፕሮግራማችን እንደተዝናናችሁ እናምናለን። በዛሬው ውጤት ሁለቱም ቡድን 4 እኩል ሆነዋል። 4 እኩል ሆነዋል። የዚህ ፕሮግራም ምርጥ እውነት እንጀራ አንቆኝ እንጀራ ጠጥቻለሁ። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ የፍልፍሉ ነው። እንግዲህ ምርጥ ውሸት። ሳምንት ከሌሎች እንግዶች ጋር እንጠብቃቸዋለን። ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን። እንግዶቻችን ታሬና መስፍኔ ስለመጣችሁ እጅግ አድርገን እናመሰግናለን። በመጨረሻ የምትሉት ነገር ካለ?
ያው እኔ በዚህ አጋጣሚ ማመስገን እንፈልገው ያው ይህን ሙያ የጀመርኩበትን አካባቢ ነው። አርባ ምንጭ ላይ ነው የጀመርኩት። እኔና መሳይ ወንድሜ ጋዜጠኛ እና ካሳሁን እሸቱና ታደሰ በቀለ ዘፋኝ ናቸው። አሁን እንደውም በቅርቡ ዘፈን አውጥቷል ካሳሁን፣ ጥሩ ስራ።
አርባ ምንጭ ሄዶ ነው ያስመረቀው አይደለ? ሙዚቃውን
ካስዬ ካስዬ
ሰፈር ነን፣ አንድ ሰፈር ነን። ጎረቤት ነን፣ አንድ ሰፈር። እና በዛ ጊዜ በቃ በጣም በምንሰራ ሰዓት ህዝቡ ተቀባይነት ነበረው። አዳራሽ ሙልት ብሎ ነበር ሁሌ የምናየው፣ አንድ ቀን ጎሎ አያውቅም። እና በቃ ይሄ ነገር ያው እኛን ፈልገው ነው፣ በእኛ የሆነ ነገር ስላዩብን ነው ይሄን ነገር ገብተው የሚያዩልን ምናምን። ደግሞ በጣም ምርጥ ህዝብ ነው የአርባ ምንጭ ህዝብ። ይሄ ኪነ ጥበቡና በኳስ በቃ ምንም ብትለው እንትን የሚል ሰው ነው፣ የሚደግፍህም ነው የሚያይም ነው፣ በቃ ያነሳሳል። የነሱ ሞራል ነው አሁን እዚህም ደረጃ እንድርስ ያደረገን። አሁንም ቢሆን አርባ ምንጭን ስታስብ በቃ እዛ ሲሄድ ነው አሁንም ጥሩ የሆነ ስሜት የሚሰማኝ ራሱ። ምርጥ ሀገር ነው። ወጣቶቹንም ያው እንደምታዩት ነው። በእንደዚህ አሁን በቅርብ የመጡት ነገሮች ምናምን እዛ አታይም። አሁን እሱን ነገር ያው ያንሳልን ማለት ነው። አሁን በዘር በሃይማኖት በጎሳ ምናምን የሚባለው ነገሮች እዛ አታይም። አሁን ወጣቱ አሁን ባለፈው እንደማየታችሁ እንደሆነ እንደዛ ሆ ብሎ በስሜት ነቅሎ ወጥቶ ለጥፋት ነበር እንደዛ የወጣው። ግን ያዛ የሀገር ሽማግሌዎቹ አሁን የጋሞ አባቶች የሚባሉት እርጥብ ቄጠማ ይዘው ያ ወጣት ሲመለስ በዚህ ዘመን የትም ቦታ ሄደ እንደዛ ስሜታዊ የሆነ ወጣት በእንደዛ አይመለስም፣ ሀቁን ለመናገር ማለት ነው። ግን እዛ ያ ባህል አሁንም ድረስ አለ። ወጣቱ በቃ እናንተ ካላችሁ ብሎ ነው የተመለሰው ወደ ቤቱ የገባው። እንደዛ ለማውደም እንደዛ ነገር የወጣ ማለት ነው። አሁንም ያን የአርባ ምንጭን ህዝብና የአርባ ምንጭን ወጣቶች አሁኑ ያሉትንም ማመስገን እፈልጋለሁ።
ያው አመስግነዋል እንግዲህ አርባ ምንጭ። መስፍኔስ?
እኔ እንግዲህ ወደ ሚዲያ የመጣሁት 80ዎች ውስጥ ነው። 88 89 አካባቢ ለመጀመሪያ ጊዜ ኢትዮጵያ ሬዲዮ ነው እኔ የአብርሃም አስመላሽን ያገኘሁት። እና አብርሃም አስመላሽ
ኧረ እዚህ ውስጥ ነው ፍየሎቹን ማመስገን
ልክ ነው፣ መመስገን አለባቸው እኮ።
አብርሃም አስመላሽ።
አዎ፣ አብርሃም አስመላሽ ለመጀመሪያ ጊዜ ነፍሱን ይማረው ነው ያገኘሁት የዛን ጊዜ ነው። እና ይዛኝም ሄደችው ሚሚ ነች፣ አርቲስት ሶፊያ መሀመድ፣ እሷን ከልብ አመሰግናለሁ። ለመጀመሪያ ጊዜ ደግሞ የኮሜዲ ድራማ እየሰራ ነው በ VHS ከደምሴ ጋር ነው ለመጀመሪያ ጊዜ በጥርስ ሳቅበት።
በጥርስ ሳቅበት።
ስለዚህ ደምሴ አመሰግናለሁ። በተረፈ ግን ነበረከትም ሁላችሁንም በጣም አመሰግናችሁ። እንደገና ደግሞ ንብረት ገላው እከም ደግሞ ቅልብ ያለው ወንድማችን ነው። እሱም ደግሞ ሙያውን እንደገፋበትም ትልቅ ትልቅ እኔ ላይ አስተዋጽኦ አድርጓል። ከንብረት ገላው ከጋ ጋር 15 ዓመት በኢትዮጵያ ሬዲዮ አብረን ሰርተናል። ከአብርሃም አስመላሽም ጋር እኔ፣ አብርሃም አስመላሽ፣ ንብረት ሶስታችንም ጭውውት ከ15 ዓመት በላይ ሰርተናል ኢትዮጵያ ሬዲዮ ውስጥ፣ ከአቡነ ጴጥሮስ ጀምረህ እስከ ዘነበወርቅ፣ ከዛ በኋላ እንደገና ኢትዮጵያ ቴሌቪዥን ያለው ድረስ ማለት ነው።
በ37 ብር።
No፣ እኛ በነፃ ነው የሰራነው።
ምን ያህል ብሩን ብትተው
ጭራሽ
እኛ በነፃ ነው እኛ በነፃ ነው የሰራነው።
ገበና ነው። ምን ያህል ብሩን ብትተው
ስለዚህ እዛ ቦታ ላይ ያሉት ያገዙን ሰዎች በአጠቃላይ ተዋንያኖችም፣ ኮሜዲያኖችም፣ ተመልካቹም አድማጩንም እጅግ አድርጌ አመሰግናለሁ። አሁን ደግሞ በአደረች አራዳ በሸገር ኤፍኤም 102.1 በሽመልስ በቀለ መልቲ ሚዲያ የሚተላለፍ ምርጥ ፕሮግራም ነው። ሽሜ ስለሰጠኝ እድልም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እዚህ ስለመጣችልን thank you። አንዴ መስፍኔ፣ የድሮ ሰው 6 ሰዓት ሲሆን በምኑ ነው የሚያውቀው?
እዚህ ጋር።
የዘንድሮስ?
በአንተ መላጣ።
አይደለም፣ ሲረበው በሆዱ ላይ ነው የሚያውቀው።
ለማንኛውም ታሬ መስፍኔም ስለመጣችሁ እናመሰግናለን። የዛሬው ፕሮግራማችን ይህንን ይመስል ነበር። ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን። ሳምንት ያገናኘን። ሁላችሁም በያላችሁበት ሰላም ሁኑልን። እናመሰግናለን።
ባለ ሀገር ይሉኛል።
አዎ ባለ ሀገር ነኝ።
አዎ ባለ ሀገር ነኝ።
አገር ከሌለህስ?
አገር ከሌለኝ
ጨርሰው።
እንዴት እኖራለሁ?
እሞትልሃለሁ አላልሽም ነበር ወይ?
እንኳን ልትሞችልኝ ታመምሽልኝ ወይ ይበልልኝ።
እምብኝ።
ጎጃም በአርበኝነት እንደምን ታወቀ? ጎጃም በአርበኝነት እንደምን ታወቀ? ያበታች ነው ሲሉት
ያበላይ ዘለቀ።
ያበታች ነው ሲሉት ያበላይ ዘለቀ።